ይሄ ተከፍሎን አነባን በጣም ከምኮራበት ስራ ነው። በደስታ ነው የምነግራችሁ ይህንን ስነግር። በዚያን ዘመን ሰዎች ያዝኑ ያለቅሱ ነበር። መለስ ሲሞት የምንክደው አይደለም። ለምንድን ነው የሚዋሸው? አብይ ሲመጣ ህዝቡ የተደሰተበትን ስሜት ነው የሰራሁት። ለአብይም ስለ አብይ ያለኝን አቋም አይደለም እዛ ጋር የሚገልጸው። እንዲሁም አንዳንድ ጊዜ መንገድ ላይ ሳይሆን የህዝብ ድምፅ ይሉኛል፣ ደስ ይለኛል። በሲዲ ከሆነ የህዝብ ድምፅ ነኝ፣ የምር የህዝብ ድምፅ ነኝ። ከሚያውቅ ሰው ይልቅ የማያውቅ ሰው ነው ስለአንተ ምላሱን የሚያስረዝመው። በቅርብ የሚያውቁኝ ጓደኞቼ ታገል ማን እንደሆነ ያውቃሉ። ለምን ምን እንደምሰራ ያውቃሉ። ጌታቸው አሰፋ ሰው ገረፈ ምናምን የሚባለው ኖሬ ስሰማ comfort ይነሳኛል። እንደ ትልቅ የሚጮህ ነው አይደለም። ትውልድ እንደዛ አይደለም የሚገደለው። እኔም አውቀው ትውልዱ በቁሙ ነው የተገደለው። ሰራዊት እንዲህ ሲገባ አንዱ አይቶት አብይ የሚያወራው ስለ መደመር ነው። ይህ ከዚህ ሰውዬ ጋር ባልደመር ይሻለኛል ሲል ሰማሁት እና በጣም ገረመኝ። እና ሌዋታን ያን ጊዜ የነበረውን የኢህአዴግ በጣም በገገማነት miss የሚያደርጋቸውን ነገሮች ነው የጻፍኩት። እርግጠኛ ነኝ 89 ላይ ያንን ሰምተው ቢሆን ይሄ ሁሉ ውድቀት አይደርስም ብዬ አምናለሁ።
ውድ የፕሮግራማችን ተከታታዮች፣ አንድ አፍታ ሚዲያን የልዩ የበዓል ፕሮግራም ነው እየተከታተላችሁ የምትገኙት። የዛሬው እንግዳዬ ገጣሚ ታገል ሰይፉ ነው። ታገል ሰይፉ ገጣሚ ብቻ አይደለም፣ ከግጥም ውጭም ያሉ ጽሁፎችን ይጽፋል። በተለያዩ ጉዳዮችም ላይ ይሳተፋል። ለረጅም ዓመታት በዚህ ሙያ ውስጥ የዘለቀ ባለሙያ ነው። ታገል፣ እንኳን ለ2012 ዓመተ ምህረት የእንቁጣጣሽ ወይንም የአዲስ ዓመት በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
ሰላም ነው?
ሰላም ነው።
ጠፍተሃል፣ ብዙ አትታይም ታገል። በዚህ
እየበራው ነው፣ አልጠፋም።
አይ ጠፍተሃል ማለት ሚዲያ ላይ ብዙ አላይህም።
የተለያዩ ብዙ እንትን አይደለም። እኔ ያለ የስትራቴጂ የአሰላለፍ ለውጥ ታደርጋለህ። ጎረምሳ ሆነ ደስ ላለ ሁሉ ትቀርባለህ። አሁን ግን እየበሰልክ ስትመጣ የልጆች አባት ስትሆን የት ነው መቅረብ ያለብኝ? ለምንድን ነው መቅረብ ያለብኝ? ምንድን ነው የምፈጥረው የሚለውንም አስባለሁ። አሁን እንደ ድሮ ለማሊያ ፍቅር አይደለም፣ ለጭብጨባ አይደለም አሁን የምንሰራው። ድሮ ልጅ ሆነን እንደዛ ምናምን። አሁን ግን ቤት ሆኜ አንዳንድ ነገሮችን እሰራለሁ። አመቺ ሲሆን፣ አስፈላጊ ሲሆን ብቅ እላለሁ።
ታገል፣ በተለይ ብዙ ሰዎች የሚያውቁ በገጣሚነት ብቻ ነው ወይም ደግሞ በግጥም ስራዎችህ ነው። አንዳንድ ሰዎች መጽሐፍ እንዳለህ እንኳን የሚያውቁ የሉም። ጥቂቶች ናቸው ይህንን የሚያውቁት። ነገር ግን ከ14 ዓመት ጀምሮ የተለያዩ መጽሐፍትን ጽፈሃል። ከግጥም ውጭም እንግዲህ ሌዋታን በኢህአዴግ ካምፕ ውስጥ የተገኘ አውሬ የሚል ኖቬላ ነገር ናት።
ኖቬላ።
እሷን ጽፈሃል። አሁንም ደግሞ አዲስ መጽሐፍ እየጻፍክ ነው። እስቲ ስለ ሌዋታን ጥቂት አውራን።
አዎ፣ መጽሐፎቼ አሁን እስካሁን የወጡት ስድስት ናቸው። ፍቅር በ16 ዓመቴ የወጣው መጽሐፍ ነው። ከዚያ ቀፎውን አትንኩት፣ ቀጥሎ የሰዶም ፍጻሜ፣ ከሰዶም ፍጻሜ በፊት ሌዋታን ኖቬላው፣ ከዚያ ሃምሳ አለቃ ገብሩ ስብስብ ታሪኮች፣ ሰዶም ፍጻሜና በሚመጣው ሰንበት እነኚህ ናቸው።
ምናልባት ሌዋታንን ስትጽፈው በ1989 ዓ ም ገደማ ነው እና የዛኔ እንደዚህ አይነት ነገር መጻፍ በጣም ከባድ ነበረ። ምንድን ነው መነሻ የሆነ?
ምንድን ነው እንግዲህ ዘመን ጊዜውን ጠብቆ ያወጣዋል ሁሉን ነገር። እና ሌዋታን ከሳኳቸው መጽሐፎች በጣም ትንሽ ኮፒ የታተመው ሌዋታን ነው። 3000 ኮፒ። እኔ ከ10,000 በታች ብዙ አላሳትምም። እና አንዳንድ ጊዜ አሁን አንዳንድ ጓደኞች ሲያሳትሙ 1500 አሳትመው ሁለተኛ እትም ሶስተኛ እትም ብለው እንኳ አንተ እኔ አንዴ ያሳተምኩትን አደርስብኝ ምናምን ያልንቀላለን። አንዴ 10,000 አሳትማለሁ፣ ወዲያው ያልቃል። ድጋሚ አላሳትምም። ምክንያቱም እድሜ ሲገፋ መርጬ ጥሩዎቹን ለማየት ይችላል። አሁን በዚህ እድሜ የማላስባቸው ነገሮች ሊኖሩ ይችላሉ እና ስለዚህ ድጋሜ ህትመትም ስጠየቅ አላሳትምም፣ አልፈቅድም። አንዴ ነው የሚታተሙት። ምናልባት አሁን በሚቀጥለው ዓመት ስብስቦቹን አንድ ላይ ይወጡ ይሆናል።
ምክንያቱም ፍቅር ራሷ 30 ዓመት ስለሚሞላት በሚቀጥለው ዓመት የመጀመሪያው መጽሐፌ በ16 ዓመት የታተመው፣ የተጻፉት 14 ዓመት ምናምን ላይ ነው።
በ14 ዓመት።
እነ የዋ ሁሉ እዛ ላይ ነው የነበሩት። ያዶሮ የጮኸ መንጋቱን ነገረኝ፣ በዛሬው ቀን ላርደው ቀጠሮ ነበረኝ የሚለው በሳንሱር ተይዘው ነው ወደ ቀፎን አትንኩት የሄዱት።
በደርግ ጊዜ ማለት ነው።
በደርግ ጊዜ ማለት ነው። ስለ ሌዋታን የጠየከኝ፣ ሌዋታን የተጻፈው፣ የሌዋታን ሀሳብ በ89 የወጣው ኢህአዴግ እንደገባ ብዙ ባለሙያዎች ይባረሩ ነበር። ከዩኒቨርሲቲ በጣም ብዙ ምሁራን ተባረሩ። በጣም የምናደንቃቸው፣ ሬዲዮ ጣቢያ እያለን በጣም እንደ ንጉስ የምናያቸው ትልልቅ ሰዎች እነ ጌታቸው ኃይለማርያም የመሳሰሉ ትልልቅ ሰዎች፣ እነ ኃይሉ ማነው እነ ኃይሉ ጋሽ ኃይሉ እነሱን የመሳሰሉ በጣም ትልልቅ ሰዎች የኢሰፓ አባላት ብቻ ስለሆኑ ባለሙያዎች የተመነቀሩ መውጣት ጀምረው ነበር በየሚዲያው። እና በጣም ጎረምሳ የሆኑ ታጋዮች ነበረ እየሆኑ የነበሩት። እና ስታወራቸው እንኳ መግባባት አትችልም፣ profession ኑን ስለማያውቁት። የተገኘባቸው ወንጀል ኢሰፓ መሆናቸው፣ profession ሌላ ነው። እነኛ አስገዳይ ገዳይ ምናምንም አይደሉም። የቀድሞ መንግስት አቀንቃኝ ምናምን በሚል ነው። እና ልምድ ነው አንድ የምታጠፋው። እና በአንድ ጊዜ ሀገሪቱ በጎረምሳ የምትሞላበት ነገር ተፈጠረ። ልምድ የሌላቸው ሰዎች። እኔ አሁን በቀላሉ ልንገርህ እነ ዳሪዮስ ሞዲ ምን ማለት እንደሆኑ። አለምነህ ዋሴ ጓደኛዬ ነው። በ81 82 ትንሽ ነው በእድሜ የሚበልጠኝ ብዬ አስባለሁ። እሱ ብዙ ቢያስመስለውም እና አለምነህ ዜና ፋይል ተቀምጦ አንድ ቀን ዜና እንደዚህ እየሰራ ቆሻሻ ውስጥ፣ ቆሻሻ መጣያ garbage ውስጥ ሲፈረፍር አገኘሁት ጠዋት። ምንድነው ስል አንድ ዜና እየተረጎመ ቋንቋ ጠፋው። ዜናውም ትላንት ዳሪዮስ ሰርቶታል። ዳሪዮስ እንዴት እንደተረጎመው ለማየት ነው ወደኋላ ሄዶ ከዛ ዳሪዮስ ሰርቶ ቆሻሻ ከጣለበት ውስጥ ከዛ ውስጥ አውጥቶ ፈታቶ የሚያየው። ከፊት ሰው ነበራቸው፣ ከፊት ሰው ነበራቸው። ስለዚህ እነኚህን ሰዎች እያጣን መጣን፣ ልምድ ያላቸው ሰዎች። ስለዚህ አገር አደጋ ላይ ትወድቃለች የሚለውን ለማሳየት ነው። ባለሙያዎች እየጠፉ ነው። ጎረምሶች እንትን እያሉ ነው። ሁሉ ቦታ ጋር ጉርምስና ነው። እና ያልተለመዱ ዜናዎችን ትሰማለህ። የዩኒቨርሲቲ መምህር ሆኖ ልጅ ጋር ካልተኛ ነጥብ አልሰጥሽም የሚል ጎረምሳ መምህር በየቦታው ታያለህ። ሚዲያው ላይ አዛውንቶች አታይም። አዛውንት ማለት experience ማለት ነው፣ እድሜ ብቻ አይደለም። ያንን በመቃወም ነው ሌዋታን። እኔ ብዙ ጥሩምባ አልነፋም በየግል ፕሬሱ ወይ ምናምን። በቃ መስራት ያለብኝ ማወቅ ያለባቸው እነሱ ናቸው። የመጀመሪያውም ኮፒ ለእነሱ ነው የሰጠሁት። አብዛኛውን ጊዜ ደግሞ እዛ የምናገረውን ነው። እኔ ለእውቅና ለምናምን በየሚዲያው አልጮህም። በየሚዲያው ለሀገር የሚጠቅም ነገር ግድብ ከሆነ እሰራለሁ። ችግሮችን ደግሞ እንደዚሁ እገልጻለሁ። በግድቡ ምክንያት የውጭ ጉዞ ሊቀር ምናምን ይችላል። እኔ አይመለከተኝም እሱ። ለሀገሬ የሚጠቅመኝ የመሰለኝን ለሀገሬ ግድቡን ሰይጣንን ቢሰራው መስራት ካለበት እሰራለሁ። መጥፎ ነገር ከሆነ ደግሞ እናገራለሁ። ይሄ ነው። እና በዚያ ጊዜ ይህን ችግር ነው እዛ ላይ ለማሳየት የፈለኩት። ሩቅ ሳትሄድ የዚህን ችግር ውጤት Prime Minister መለስ ዜናዊ ውጭ ሀገር ሲሄዱ እንኳ አንድ ሽማግሌ ጋዜጠኛ እስኪጠፋ ነው ጎረምሳ፣ የሆነ ጎረምሳ ልጅ ነው ጸጉሩ እንደዚህ እንትን ያደረገ ከጠቅላይ ሚኒስትሩ ጋር ከኮፐንሃገን ነኝ ምናምን ይልሃል። ወደኋላ ሄዶ ታሪኮችን ማየት ማገናዘብ ይጠይቃል። ጋዜጠኝነት እንደምታውቀው እድሜ በጣም ትልቅ ነገር አለው። ወጣቶቹን ጋዜጠኞች የሚመራቸው እንኳ የለም።
በወቅቱ አልነበረም።
የለም። እና ይሄ በኋላ የተፈጠረው ነው። እኛ ሲጀመር ዘሩ ሲጀመር ነው እኔ መጽሐፉን የጻፍኩት። ታደሰ ሙሉነህ ሞተ። ቀላል ምሳሌ። ታደሰ ሙሉነህ ያን የሚያህል giant ጋዜጠኛ ሞተ። ታደሰ ሙሉነህ በሚሰራበት ጊዜ ምናልባት ብይጫወቱ ምናምን የነበሩ ጎረምሳ ልጆች እሱ ሲሞት ጋዜጠኛ ሆኖ ተቀጥረዋል። የዜና ክፍል ኃላፊ ሆኖ ተቀምጠዋል። ታደሰ ሙሉነህ የመሞቱ ዜና ጠረጴዛ ላይ ቁጭ አለለት። ማን ነው ታደሰ ሙሉነህ ብሎ ዘለለው። ከወር ከምናምን በኋላ ነው ኢትዮጵያ ቴሌቪዥን ታደሰን ያህል ሰው እንኳ የሰራው። ያውም ደረጀ ጋዜጠኛው ደረጀ እሱ ኡኡ ብሎ እና ልጆቹን እየወነጀልኩ ነው። ልጆቹ ምንም ሊያደርጉ አይችሉም። ትልልቆቹን ማንሳታቸው ከፊት መሪ እንዳይኖር አድርጓል። ሌላ ቀላል ምሳሌ ልንገር። ሕክምናው አካባቢ አብርሃም ፈለቀ የሚባል ወዳጅ ነበረኝ። አሁን የሞተ ዶክተር አብርሃም በጣም የተከበረ፣ አሁን ያሉ ሐኪሞች ሁሉ የሚያከብሩት ሰው ነው። አንድ ወር እንደዚህ ታዋቂ ሰዎችን የሚጽፍ ስነ ጽሁፍ ሰው ይወዳል። እኔንም ስብሐትንም የተለያዩ ሰዎችንም ይርጋለም ጠርቶን ያውቃል። እና Hero አለው ከፊቱ፣ ማ የሚባል? ፕሮፌሰር አስራት። ስለ ፕሮፌሰር አስራት አውርቶ አይጠግብም። እንዴት expression እንዴት እንደሚገልጹ ነገሮችን፣ geniusity simplicity ነው ይላል። ስለ ጉበት ሲያስተምሩ አለ አንዴ ሲነግረኝ፣ አፍን ከፍተህ ነው ጉበት ፓርላማ ነው ይሉሃል አለ። ከዚያ ከፓርላማ አሰራር ጋር ያመጡልሃል። ጉበት ማለት ፖሊስ ጣቢያ ማለት ነው። ከፖሊስ ጣቢያ ባህሪ ጋር፣ ጉበት ማለት ትምህርት ቤት፣ ከእያንዳንዱ ነገር ጋር ጉበት ከምታውቀው ጋር ያሳዩና ሲጨርሱ አለ ጉበት እንደ ስራው ቢሆን ቦታው እዚህ ጋር ነበር ብሎ ነው የሚጨርሱታል። Expression ኣቸው፣ ተሰጧቸው። እኚህ እንደ ቀልድ የምናጣቸው ሰው አልነበረም ፕሮፌሰር አስራት። ጀማል አብዱልቃድርን አመጣልኝ ፕሮፌሰር ጀማልን። አሁን አንተ እነሱ ያነበቡትን አንብበሃል፣ የተማሩትን ተምረሃል፣ እነሱ ጋር ደረስክ ወይ ስል በጭራሽ experience የማይደርስበት gap አለ አለ። እንዴት አድርጎ አመጣልኝ? እዛው የተማሩትን ትምህርት። የልብ ህመምተኛ የሚታወቀው በሚጠቀመው የትራስ ልክ ነው። ሁለት ትራስ ከተጠቀምክ ህመምህ አነስተኛ ነው። ሶስት ከተጠቀምክ ከበድ ያለ ነው። አራት ከሆነ በጣም ከብዷል እያለ ነው ትምህርቱ የሚለውም ሳይንሱ። በዚህ መሰረት patient ለሁሉም ተሰጣቸው፣ ለተመራቂ ተማሪዎች ተሰጣቸውና patient ኣቸውን መርምረው አሰፈሩና ጠየቁት። ስንት ትራስ ትጠቀማለህ ምናምን ብሎ ጠየቀው። ሁለት ትራስ አለው። ሁለት ትራስ፣ ስለዚህ ሁለት ትራስ ነው የሚጠቀመው፣ ስለዚህ ህመሙ መጠነኛ ነው ብሎ ጽፎ ሰጣቸው ለፕሮፌሰር ጀማል። ፕሮፌሰር ጀማል አዩት። ያዩት ምኑን ነው? እሳቸው 14ቱን ክፍለ ሀገር ዞረዋል። ከየት አካባቢ እንደመጣ አዩ ቦታውን። ሂድና ምን አይነት ትራስ እንደሚጠቀም ጠይቀዋሉ። የዛን አካባቢ ትራስ ያውቁታል። አንዱ የጠፍር ይህንን ነው የሚያክለው። እዚህ ላይ አንድ ከጨመረበት ቁጭ ብሎ ነው ሰውየው የሚያድረው ማለት ነው። ሁለት ሲልህ ሰውየው ከባድ ህመም ነው። ይሄ የፈረንጁ መጽሐፍ ያንተን ትራስ ያገናዘበ አይደለም። ይሄን የምታውቀው በልምድ ነው። ልምድ ምን ማለት እንደው ቀላል ምሳሌ ልነግርህ ነው። በየሙያው ላይ ልምድ እንዲህ አይነት ዋጋ አለው።
እነሱ ነው ጠርጎ ያስወጧቸው።
እነኚህ በሙሉ አዎ፣ እነኚህ ልምድ ያላቸውን ሰዎች ማንሳት ምን ማለት ነው? ፖለቲካ አቋሙ ምንም ይሁን ባለሙያን በቀላሉ አተካውም። ልምድን በቀላሉ አተካውም። በእነ አለምነህ ጊዜ የነበረውን ዜና ፋይል ተመልከተው። እያንዳንዱን እንደየ talent ኡ ነው የሚፈጥሩት። ንግስት ሰልፎ የራሷ አላት። ብርቱካን አረጋዊን የምትባለውን፣ ነጋሽ መሐመድን ስትሰማው ሌላ color ነው የምታየው። እነ ዳንኤል ስትሰማ ሌላ color ነው። አለም ይህንን ሁሉ የልምድ ውጤት ነው። ወጣትነት በራስ የምትመሰጥበት ጊዜ ነው። ይሄ ሰፊ ነገር እንደየባህሪያቸው እንደየእንትናቸው ማቅረብ ማለት ነው። አየህ፣ ስለዚህ ያ መጽሐፍ እነኝህን ሁሉ አደጋዎች የሚያይ ባለሙያዎችን አደጋ ላይ እየጣልን አላስፈላጊ ውዝግብ እየተፈጠረ መደብ ጀርባ ይጠና ይባላል። ከዚያ እዛው ደግሞ ድርጅት ውስጥ እንደ ማሽን የመሆን ነገር ታያለህ። ለእግዚአብሔር ሰላምታ እንኳ አንዳንዴ ከበላይ አካል እስኪወርድላቸው የሚጠብቁ ሰዎች ነበሩ። እነ ስንዱ ያውቁታል ይህን ታሪክ እዛ ስለነበረ። አንድ ያውግቸው እንትን ብሎ ድንገት የአእምሮ ህመሙ ተነሳበትና ሲነሳበት ይወድህ ከሆነ ይጠላሃል፣ ይጠላ ከሆነ ይወድሃል። እኛ የድርጅት አባል ምናምን አልነበረም። እሱ እንደ አጋጣሚ የብአዴን ነበረ እና ስብሰባ ላይ ደህና ውሎ በማግስቱ ድንገት መአህድ ሆኖ አደረ ነው ያለኝ። እንደ ሴኮ ሲያጫውት ድንገት ጠዋት ተነስቶ ሴኮ ቢሮ ገባና እኔ የኢህአዴግ መስመር የጠራ አይደለም፣ አንቀጽ 38 በምትሉትም አልስማማም፣ የብሔረሰቦችን ጥያቄ የምትፈቱበት ነገር ምናምን ብሎ ቀወጠው ማለት ነው። ከዚያ ሴኮ መጣ እኔ ጋ ቢሮ መጣና አውግቸው ጸረ ህዝብ ሆኗል፣ እንደዚህ ሆነ እንደዚህ ሆነ ምናምን አለኝ። ምንድን ነው እንደዚህ እኛ ሲያመው ሙሉ በሙሉ እንደሚለወጥ ስለምናውቅ አይ እንዲህ እንዲህ case ነው ስል ሴኮ ተረዳ። ስለዚህ ጠራውና ጥሩ ነው የያዝከውን አቋም እንደያዝክ ደሞዝን ግን መጥተህ ውሰድ አለ። ከዚያ አውግቸው የማላምንበትን ደሞዝ ከመበላ ብሞት ይሻለኛል አለ። ይሄንን ነው እንደ እብድ የምትሉኝ ምናምን አለ። ወዚያው ወጣ። ከዚያ በኋላ አውግቸውን እኛ እየሄድን እንጠይቀዋለን። አውግቸው ጋር እንውላ። ሁሌ ስብሰባ ሲያልቅ ስንዱ በደንብ ታስታውስ። በተረፈ ከጸረ ህዝቦች ጋር ሻይ የምትጠጡ አላችሁ ተጠንቀቁ ይባላል ሁልጊዜ። በተረፈ እኔ እዛ የመዝናኛ ገጽ ነው የማዘጋጀው። ሌሎች የፖለቲካ አምድ የሚያዘጋጅ አለ፣ የስፖርት አምድ የሚያዘጋጅ አለ እና በዛ ፋና ግቢ ውስጥ ነው። በተረፈ ጸረ ህዝብ ወጎች ጋር የምትሉ ያ የሚመለከተው እኔን ፀሐይ የሚባል በእነዚህ ነገር የማያምን ታጋይ አለ እና ስንዱን ነው የሚመለከተው ይሄ ጉዳይ። እኛንን ከአውግቸው ጋር የምንውል የነበረ የፍረጃዎችን ፍረጃ ከዚያ ሁሉ ሰው ሸሸዋል። አውግቸው ከዚያ ወጥቶ ያ ጋዜጠኝነት ሲሰራ የነበረ ልጅ ብሔራዊ ቲያትር ጋር አምስት ስድስት መጽሐፍቶች ደርድሮ መሸጥ ጀመረ። እኛ እናገኘው፣ ሌሎቹ እየተሻገሩ ነው የሚሄዱት።
ለምን ተከልክሏል? ከእሱ ጋር መታየት ያስቀጣል ይሉሃል። ይኸውልህ የት ድረስ እንደሚሄድ። ከዚህ አንድ ቀን በረከት ነሴኮ ጋር ደወለ። ይህ ለመሆኑ ያውግቸው ደህና ነው ወይ? እባካችሁ እንደ ሰው መጠን አታርቁት፣ አቅርቡት። ልክ እሱ ይሄን እንዳለ ሁሉ ሰው ግልብጥ ብሎ አውግቸው ላይ ተጠመጠመ። ልጅ የሌለ ሁሉ መጽሐፉን የአራተኛ ክፍል የአምስተኛ ክፍል መጽሐፍ ነው። መጽሐፉ ሙሉን ተሽጦ አለቀ። ያን ቀን ምን እንደተፈጠረ ላውግቸው ራሱ ሊገባው የሚችል አይመስለኝም። ከዚያ ሁሉም ከዚያ እኛ ማላገጥ ጀመርን። ሰላምታ የእግዚአብሔር ሰላምታ እንኳ ከበላይ አካል ካልወረደላቸው ሰላም የማትሉ እያልን ማላገጥ ጀመርኩ ማለት ነው። ይሄ ያው ሌዋታን ላይ ይሄን ታገኘዋለህ። አውሬውን የሚያዩበት ጋር ይሄ አውሬ አዞ አይመስልም? እኔ እንጃ። ይኸው ፊቱን አይታ አገናዝበህ አትነግረኝም ወይ? እኔ እንጃ። ይኸው ቅርጹን አይተህ አይ ድርጅት አጥርታ ያወረደችው መልክ ነው እንጂ እኔ ያየሁት አይደለም። ድርጅት ስታየው ምን አዞ ይመስላል ካለች ብቻ ነው አዞ ነው የምልህ ምናምን ይለዋል character ኡ። እና ሌዋታን ያን ጊዜ የነበረውን የኢህአዴግ በጣም በገገማነት miss የሚያደርጋቸውን ነገሮች ነው የጻፍኩት። እርግጠኛ ነኝ 89 ላይ ያንን ሰምተው ቢሆን ይሄ ሁሉ ውድቀት አይደርስም ብዬ አምናለሁ። 89 ላይ ሌዋታን ያንን ነው የሚያሳየው። አጠቃላይ እንትኑ ወይ ነው አንደኛ ምሁራንን አታግልሉ ነው። ሁለተኛ ደግሞ በእውቀት ስሩ ነው አንደኛ። ሁለተኛው ይሄ ፍረጃው።
ምናልባት ታገል እንግዲህ ቅድም እንዳነሳሁትኝ ከዚህ ከድምፅን ምንድን ነው ምስልን እያቀናበርክ የምታቀርባቸው ግጥሞች አሉ። ብዙ ሰው የሚያውቅህ እንግዲህ መጽሐፍ ገዝቶ የማያነበው ማለት ነው። አብዛኛው ከእሱ ጋር ነው። በተለያዩ ርዕሰ ጉዳዮች ላይ ትገጥማለህ። በተለይ ወቅታዊ ጉዳዮች ላይ ለምሳሌ ለመለስ ገጥመሃል። ተከፍሎን አነባን የሚል ሰኔ 16 2010 ዓ.ም እንዲሁ የዶክተር አብይ በተመለከተ ህዝቡ ሰልፍ ወጥቶ በነበረበት ወቅት እሱን እንደዚህ አይነት ነገሮችን እንትን ትላለህ።
ተከፍሎን አነባን
ይሄ ቀጥታ ያንተ አቋም ወይም ያንተ ስሜት ነው?
ሁል ጊዜ እናገራለሁ። በሲዲ የምሰራቸው ስራዎች በመጀመሪያ ደረጃ ግጥም አይደሉም። በእኔ እምነት አንድ ቦታ የሆነ ጥናት ሳነብ documentary ግጥሞች የሚል ስም አውጥተውለት እኔ ሁለት ነገር አምናለሁ። በግጥም መጻፍና ግጥም መጻፍ በጣም የተለያዩ ነገሮች እንደሆኑ አውቃለሁ። እኔ ሃምሳ አለቃ ገብሩን ራሱ እንደ ግጥም መቀበል አልችልም። ሃምሳ አለቃ በግጥም የቀረቡ ታሪክ ናቸው። ግጥም ለእኔ በግጥም ብቻ በሌላ በምንም የማትለው ማለት ነው። ሀሳብ በግጥም መጻፍ ራሱ ለእኔ ግጥም አይደለም። የሆነ አሁን የመጣ ነገር አለ። Idea በግጥም መጻፍ፣ ግማሹ idea በግጥም ይጽፋል፣ ትዝብት በግጥም ይጽፋል፣ ታሪክ በግጥም ይጽፋል። እነኚህን ሁሉ ለእኔ ግጥሞች አላቸው፣ ወይም የግጥም ደረጃቸው ለእኔ በጣም እንትን ነው። ግጥም በግጥም ብቻ የምለው ነው ብዬ ነው የማምነው። ስለዚህ እነኛን ግጥሞቼን ሰው ማግኘት የሚችለው ወይ ፍቅር የሚለው መጽሐፌን ሲያነብ ነው፣ ወይ ቀፎን አትንኩት የሚለው መጽሐፌን ሲያነብ ነው፣ ወይ የሰዶም ፍጻሜን አሊያም በሚመጣው ሰንበት ከነኛ አራት ውስጥ ገጣሚ ታገልን ልታገኘው ትችላለህ። እዚህ ጋር ግን እንደ entertainist ነኝ አንድ። ሁለተኛ እዚህ በሲዲ የምሰራቸው ስራዎች በሙሉ የእኔ ሀሳቦች አይደሉም። በአብዛኛው አይደሉም። ለምሳሌ እኔ እግር ኳስ ጓደኞቼ ያውቃሉ፣ 20 ደቂቃ እግር ኳስ አይቼ አላውቅም። ስለ እግር ኳስ ግን ብዙ ግጥም ሰርቻለሁ። ለምንድን ነው ያደረግኩት? ያ በእግር ኳሱ ደስታ ውስጥ ያለውን ሰውዬ ስሜት ወክዬ አንድ ማስታወሻ ነው የሰራሁለት። የእነሱን ስሜት ነው አጉልቼ የምሰራው እንጂ እኔ እንትኔን አልጠቀምም። ለምሳሌ እኔ አንድ ግጥም ጭልጥ ብዬ ገብቼ ነው የምጽፈው። እዚህ ጋር ጭልጥ ብዬ አልገባ፣ observation ብቻ ነው። በጥልቀት በማሰብና observe በማድረግ መካከል ልዩነት አለ። ግጥም ስጽፍ ጠለቅ ብዬ ለማሰብ ሞክራለሁ። እዚህ ጋር ግን observation ነው። የምስሉን እንቅስቃሴ ያለው ለእሷ የምትመጥን የሆነ ነገር አስቀምጥ observe ነው የማደርገው። Observation ውስጥ ጥልቀት ብዙ አይኖርም። ለምሳሌ ቀላል ምሳሌ ልንገርህ። የፖሊስ ስራ observation ነው በአብዛኛው የሚጠይቀው። ዳማ ጨዋታ፣ ቼዝ ጨዋታ። ለምሳሌ ፖሊስ እንደገባ ሌባው ቤት ነው ሊወጣ የሚችለው በዚህ ነው። ስለዚህ አካባቢው ነው observe የሚያደርገው። ያንን ወንጀለኛ በጥልቀት የሚያየው ማን ነው? ዶስቶቭስኪ ነው or ቻርልስ ዲከንስ ነው or ቪክቶር ሁጎ ነው። ያ ሳየው ይሄ ሰውዬ ወንጀለኛ አይደለም ብሎ ነው ገና የሚጀምረው። ምን ሰተነው ነው ወንጀለኛ የምንለው ብሎ ሊመጣ ይችላል። እንዲህ እንዳይሆን ያመቻቸንለት ነገር አለ ወይ ብሎ እሱ ጠለቅ ብለህ ማየት ማለት እሱ ነው። ፖሊሱ እሱ አያገባው፣ observe ነው የሚያደርገው። ስለዚህ በፖሊስና በአንድ ትልቅ ደራሲ መካከል ያለው ያክል ልዩነት ነው የሚኖረው።
ይሄ አሁን የማወራህ ነገር በሲዲ የምሰራቸው ነገሮች ጥልቀት አይጠይቁም። Observation ነው። የነበረውን ሁናቴ ነው የምስለው። ለምሳሌ ተከፍሎን አነባን። ባለፈው የማላይኑ ሲፈትሉ ባቼ ፈገግ ብያለሁ። መቼስ እኛ ሀገር አንተ ዝም ካልክ ብዙ ነው የሚወራውና ምንም እንትን አይደለም። Anyway ይሄ ተከፍሎን አነባን በጣም ከምኮራበት ስራ ነው። በደስታ ነው የምነግራችሁ ይህንን ስነግር። በዚያን ዘመን ሰዎች ያዝኑ ያለቅሱ ነበር። መለስ ሲሞት የምንክደው አይደለም። ለምንድን ነው የሚዋሸው? ዲያስፖራ የሆኑት ላያውቁ ይችላሉ። ኢትዮጵያ ውስጥ ያለነው ግን እናውቃለን። ብዙ ሰው አዝኗል። ያዘኑ ሰዎች ነበሩ። የቀረጽኩት ድራማ አይደለም። የምታየው እንባ ነው። የዛኔ ሰው ሁሉ በተለያየ ምክንያት አልቅሷል። ሰው አንዳንዱ በእንዲህ አንዳንዱ በእንደዚያ። ያንን ስሜት ነው የሰራሁት። ከሰራሁት ስራ ሁሉ ደግሞ እሱን እንኳንም ሰራሁት ብዬ ያልኩት አሁን ልጄ ሲያድግ ስለ መለስ የሚሰማው ነገር ምንድነው? ታውቃለህ፣ በዚህ ዘመን ዳገቱ ከተነሳ ቁልቁለቱ ነው። እኔ ስለ አንድ ነገር ይሄ ጥሩ ነው ይሄ መጥፎ ነው ማለት ገና አሁንም ገና አልሰለጠንም ብዬ አስባለሁ። በዚህም ዘመን እኔ ዶክተር አብይ ሲገቡ መጀመሪያ ሲገቡ ከተናገሩት የምወደው ከሳለፍነው ዘመን እሳት እሳቱን ብቻ አመዱን ትተን እሳቱን እናንሳ ነው መጀመሪያ ያደረጉት። እና መጀመሪያ የተናገሩት ጥሪ እስካሁን ያልተሰማው እሱ ነው። እስካሁን አገሪቱ አመዷ ነው የቦነነው፣ አመድ ብቻ ነው የሚወራው። በዚያ ዘመን ይሄ ጥሩ ነበር ብለን የጎደለውን መሙላት እንችል ነበር። ይሄ ምርጫ 97 ጊዜም የነበረ ችግር ነው። አንዱ ሀገር አጥፊ ነው፣ አንዱ ሀገር አዳኝ ነው። ስለዚህ ሀገር አጥፊና ሀገር አዳኝ ቆሞ በምንም ተአምር compromise ማድረግ ወይም ደግሞ የእውነቱን ሙሉ መልክ ማየት አትችልም። Understand እና ይሄኛውም የመለስ ግጥም አሁን ልጄ አድጎ ለመለስ የሚያለቅስ ሰው አለ እንዲህ ሁሉ ሊልህ እኮ ይችላል። እንደሚወራው ከመለስ የሚወደድለት ነገር ነበረ፣ የመጣው ለውጥ ነበር ማለት ነው። ለምንድን ነው ሰው ያለቀሰው? Research አድርግ የሚያደርግ፣ እኔ ግን እውነታውን ማሳየት ነው። የአብይ ዕለት እኔ አብይ ገና መሪ ነው፣ እኔ አላውቀውም። አብይ ሲመጣ ህዝቡ የተደሰተበትን ስሜት ነው የሰራሁት። ለአብይም ስለ አብይ ያለኝን አቋም አይደለም እዛ ጋር የሚገልጸው። ሲገባ ትህትናውን አበሻ ይወድ ነበር፣ ትህትናውን ወደደው። የትህትናውን ስሜት ብዙ ነገሮች ተስፋ አደረገ። ያ ሁሉ አሁን መስቀል አደባባይ የነበረው ህዝብ አሁንም አለ፣ በዛው አቋሙ ነው፣ ሌላ ነገር ነው። ብዙ የአብይ ፎቶዎችን አይ ነበር፣ አሁንም አሉ ወይ የሉም ወይ ጨምሯል፣ ቀንሷል፣ ሌላ data ነው እሱ። ምናልባት ይሄኔ እዛ ከጨፈሩ ሰዎች መሃል አሁን በአብይ ደስተኛ ያልሆነ ሰው ሊኖር ይችላል። እኔ ይመለከተኛል። የዚያን ቀን የነበረው ስሜት ግን ይሄ ነው።
ይሄኛውንስ ተቃራኒ ስሜት ትገጥማለህ?
የህዝብ ስሜት ሲሆን እገጥማለሁ። የህዝብ ለምሳሌ 20 ምናምን ሰዎች ታረዱ አደለ? ሊቢያ ግባና የው በጣም ብዙ ሰው ነው ያየው። የህዝብ ሀዘን ነበር። ያንን ሀዘን ነው documented እያረኩ ማስቀምጠው። ትልቅ ነገር ሊፈጠር ይችላል። ሰዎች ውስጥ ያንን ስሜት ካላገኘሁት አልሰራውም፣ በፊልም አልሰራውም፣ በግሌ ነው የምሰራው። ስለዚህ እንዲሁም አንዳንድ ጊዜ መንገድ ላይ ሳይሆን የህዝብ ድምፅ ይሉኛል፣ ደስ ይለኛል። በሲዲ ከሆነ የህዝብ ድምፅ ነኝ፣ የምር የህዝብ ድምፅ ነኝ። እና አንዳንድ እውነቶች ይጋጫሉ፣ ያሞሃል። የምትጠላውን ሰው በምትጠላው መጠን አሳምሮ የሚያስጠላ ትዕይንት ላታይ ትችላለህ። ሰዎች አንተን በሚጠሉህ መጠን ላይሆን ይችላል ውጤቱ። መለስ ሲሞት የተፈጠረው ይሄ ነው። ባለሙያ አለው የሚል ከሆነ አሁን የኛ ሀገር ባለሙያዎች አይኔ በራ አይኔ ጨለመ ብሎ ማሸርገድ ነው እንጂ ቆም ብለህ ለምንድን ነው ያን የተለቀሰው ብሎ ያጥና። የኔ ስራ የታየውን ነገር ያዘነውን ሰው ያለቀሰውን ድሃ documented አድርጌ ማስቀመጥ ነው። Documented አድርጌ ሰርቼዋለሁ። በዚህም እኮራለሁ። ኃይለ ማርያም ሲመረጥ ደግሞ እንደዛው አይነት ደስታ ቢሆን ኖሮ እንደ አብይ እሰራው ነበረ። የህዝቡ ስሜት documented መሆን አለ። አትሌቶቻችን ጋር የምሰራው እንደዚህ ነው። እግር ኳስ ላይም እንዳልኩ እኔ እግር ኳስ አይቼ አላውቅም። በማላውቀው እግር ኳስ ዚዳን ስም እንኳ ስማቸውን እንደው ያውቃሉ ጓደኞቼ። ፊልሙ ላይ የሆነ unique unique action ሳገኝ ያጠራና ይሄ የሚባለው ማን ነው? ይሄ ዚዳን ይባላል፣ ይሄ እንትና ይባላል እየነገሩኝ ነው ስማቸውን እንኳን ማታራዚ የሚባል እኔ አላውቅም። ማታራዚ ነው ስሙ፣ እንደዚህ ነው እንደዚህ ነው እንደዚህ ነው ብለውኝ ነው። ከዚያ ማታራዚን ራሱ ያዝኩት ልጆች በቃላቸው ደጋግመው ግጥሙን ሲሉት ነው። ላስታውሰው ሁሉ አልችልም። አየህ እና እዚህ ሀገር ከሚያውቅ ሰው ይልቅ የማያውቅ ሰው ነው ስለአንተ ምላሱን የሚያስረዝመው። በቅርብ የሚያውቁኝ ጓደኞቼ ታገል ማን እንደሆነ ያውቃሉ። ለምን ምን እንደምሰራ ያውቃሉ። አንድ ቀን እንደሚወጣ ያውቃሉ። እዛ ማዶ ያለው ሰው ምላሱን የማስረዘም ነገር የሀገራችን culture ሆኗል። 2012 ላይ ምላሶች ቢያጥሩ ጥሩ ነው። ይሄ ነው ያለኝ።
ለማንኛውም ታገል በድጋሚ በዚህ በአንድ አፍታ የልዩ የ2012 የእንቁጣጣሽ ፕሮግራማችን ላይ እንግዳ ስለሆንክ በድጋሚ በተመልካቾቻችን ስም ላመሰግን እፈልጋለሁ። በሀገራችን በጣም ብዙ የስነ ጽሁፍ ምሽቶች እየበዙ ነው። ግጥምን በጃዝ የሚባል እንግዲህ በሙዚቃና ግጥም አንድ ላይ ተቀናብሮ እየቀረበ ይገኛል። ብዙ ሰዎች እዚህ ላይ የሚያነሱት የራሳቸው ሀሳብ አላቸው። ግጥም የራሱ ዜማ አለው፣ የራሱ ምት አለው፣ ምን ሙዚቃ ያስፈልገዋል የሚል ሀሳብ አለ። ዞሮ ዞሮ ስለሱ ማንሳት አይደለም እኔ የፈለኩት። የተለያዩ የግጥም ምሽቶች አሉ፣ ብዙ ሰዎች ሀሳባቸውን የሚያቀርቡበት እንደዚህ አይነት ቦታዎች ላይ አትገኝም። በተቃራኒ ደግሞ ብዙ የትምህርት ቤቶች እንዲህ ህፃናትን የሚመለከት ጉዳይ ላይ ደግሞ ትገኛለህ። ይህንን እንደው በቅርበትም ስለማውቅ ነው። ስለሱ እስቲ ንገረኝ።
እኔ የግጥም ምሽቶች መብዛታቸውን በጣም ወደዋለሁ። ግጥም በጃዝ የሚለውን እኔ አሁን በግሌ አንድ ቦታ ብቻ somebody በጣም ትልቅ ጃዝ እንትን ጠርተውኝ ግጥም በሙዚቃ ማቅረብ አልወድም። በባህሪ ግጥም በራሷ ሙዚቃ ነች ብዬ አምናለሁ። በራሷ ሙሉ ነች ብዬ አምናለሁ። አልፎ አልፎ በሙዚቃ ሊሰራ የሚችል ነገር እንዳለም ደግሞ አምናለሁ። አሁን እያልኩ ረግምሻለሁ የሚለውን የመላኩ
አበባው መላኩ።
አበባው መላኩ እያልኩ ረግምሻለሁ የምትለዋ ግጥም ከሙዚቃው ጋር ያላት ህብረት በጣም ያስደንቀኛል። አንዳንድ ቦታ ሁሉንም ነገር መስምሬ እንደዛ መቅረብ ይገባዋል ብዬ አላስብም። ነገር ግን በቅረቡን ደግሞ እደግፈዋለሁ። ለምን አንዳንድ ሰው አብዛኛው ሰው ግጥም ብቻውን የመስማት እንትን የለውም። ስለዚህ ቀስ አድርጎ ግጥምን እንዲሰማ በሙዚቃ አድርገው እያዋዙ audience ኡን ጨምረውታል። ስለዚህ እንደ ትልቅ ነገር የሚታይላቸው ይመስለኛል። አንድ ሁለተኛ ነገር በግጥም መኖር አይቻልም። እነኚህ ልጆች መኖር አለባቸው፣ መጻፍ አለባቸው። ሰው እየከፈለ ነው መቶ መቶ ብር በሰልፍ፣ ይሄ ትልቅ ነገር ነው። ስለዚህ ልጆቹ ገቢ ያገኙ ማለት ነው። ገቢ ፍለጋ ወደ ሌላ አቅጣጫ አልሄዱም። ለምሳሌ እነኚህ ግጥሞች ሳይጠናከሩ እኛ በጣም እቸገር ነበረ። የገቢ ምንጩን እኔ ጋዜጠኛ ሆኜ ሚዲያ ላይ የማይመለከተኝን ስራ ረጅም ጊዜ ሰርቻለሁ። በጋዜጠኝነት 20 30 ዓመት ልሰራ የቻልኩት በግጥም መኖር ስለማይቻል ነው። እዛ ጋር የማጠፋውን ጊዜ ጽሁፍ ላይ ማጥፋት እችል ነበር። አሁን እነኚህ ልጆች እንደዚህ አይነት ዋጋ እንዳይከፍሉ ያግዛቸዋል በራሱ። ስለዚህ 100 ብር እየተከፈለ የሚገባ ከሆነ ያ ገጣሚ ቀብረር ብሎ አደራም ነው። እኔ ያንን 100 ብር እንዳይዝናኑበት ነው የምመክራቸው ለገጣሚዎቹ፣ አደራ ነው። ራሳቸውን የሚያሻሽሉበት እድል ይኖራል። አሁን እኛ ጋዜጠኛ ሆነ እዚህ እንትን ብለህ ማለት ዝም ብሎ ሰውን ልጆች ይዘህ ምናምን አንዳንዱ ይመጣና ጋዜጠኝነቱ በጣም አድካሚ ነው። ማታስ ነፃ ሆኜ መስራት ፈለግኩ። ከዚያ ማስታወቂያ መስራት ጀመርኩ። ማስታወቂያ ላይ በምሰራው ገንዘብ ደግሞ ስነ ጽሁፌን አካሂዳለሁ። እንደዚህ መራቅ የለባቸውም እነኚህ ሰዎች ማለት ነው። እዛው ከግጥም ውስጥ ሆነው ያንን የሚሰሩበትን ብልህ ልጆች ናቸው የአሁኖቹ ጄኔሬሽኖች እና ያን ነገር ፈጥረዋል። እኔ ያ እንደ ገቢ ትልቅ ነገር ነው ብዬ ደግሞ appreciate አደርገዋለሁ። እንደዚህ ነው የማየው።
አትገኝም፣ ልጆች አሉበት።
ትልልቆቹ ጋር እኔ የማልገኝበት ምክንያት ምንድን ነው? አሁን ባለሁበት ደረጃ እኔ የሀገር ጉዳይ በጣም ነው በቅርብ ያሉ ሰዎች ነው የሚያውቁኝ። በዚች አገር ውስጥ እኔ እስካሁን በኖርኩበት ጊዜ ከሰዎች ጋር በስልክም ትልልቅ ሰዎችም አሁን ይህን ፕሮግራም የሚከታተሉ የሚያውቃሉ። በግል ጉዳይ ከሰው ተጣልቼ አላውቅም። ሚዲያ ላይ አገራዊ የሆነ የተሳሳተ ነገር ያየው ከመሰለኝ ሀሳብ እሰጣለሁ። ብዙዎቹ እነሱን የሰደብክ ስለሚመስላቸው ይቀየመዋል፣ ይጣሉሃል። እና አገራዊ ነገርን አስቀድማለሁ። ለውጥን ነው አሁን የማስበው። ለውጥ ኪነ ጥበብ አሁን ባለሁበት ሁናቴ ሰዎች ላይ ተጽዕኖ መፍጠር አለባት። አሉታዊ ነገራችን በእኛ ዘመን እኔ ለልጄ ገንዘብ አይደለም የማወርሰው፣ የተሻለ ትውልድ ማውረስ ነው የምፈልገው። ስለዚህ ያን ለማድረግ ምንድን ነው ማድረግ ያለብኝ እላለሁ። አብዛኛው ከ30 ዓመት በላይ የሆነው ትውልድ አብዛኛው ነው፣ ሁሉም አላልኩም። የመለወጥ እንትኑ በስነ ልቦናም ስታይ ከባድ ነው። የሰው ልጅ አይምሮ የሚሰራበት እድሜ እንትን ስለሆነ፣ ስለዚህ አሁን ላለፉት 29 ዓመታት 30 ዓመታት በነመለስ ጊዜ ትውልድ ሞቷል ብዬ እኔ አምናለሁ። ብዙ ጊዜም ለባለስልጣኖቹም በቀጥታ ስለምላቸው እርግጠኛ ነኝ ሲወድቅ ጠብቋል የሚለኝ የለም። እያሉም ደግሞ አየር ሰዓት ይዘን ላለፉት ሶስት አንተም ታውቀዋለህ ስንሰራው ነበረ። ሆን ተብሎ ትውልዱን መረሸን። እኔ አሁን ክንፈ እንዲህ ያደረገ፣ ጌታቸው አሰፋ ሰው ገረፈ ምናምን የሚባለው ኖሬ ስሰማ Comfort ይነሳኛል። እንደ ትልቅ የሚጮህ ነው አይደለም። ትውልድ እንደዛ አይደለም የሚገደለው። እኔም ማቀው ትውልዱ በቁሙ ነው የተገደለው። የሀገር ፍቅር ስሜት፣ ለሌሎች መተሳሰብ፣ ሞራሉ፣ የሃይማኖት ቤተክርስቲያን እምነቶች፣ ተቋሞች ድረስ የዘለቀ ሞት የሞት ነው እዛ ጋ ነው። እንደገቡ ያደረጉት ያው የዛሬ 4 ዓመት ኮማንድ ፖስቱ እያለ ያው አንተ ጋር ሬዲዮ ስንሰራ ሬዲዮ ላይም ሰርተነዋል። እንደገቡ ኩራዝን ያፈረሱት። እኔ ውጭ ከመጮሄ በፊት አብዛኛውን ጊዜ ለነሱ ነው የምጮኸው። ጮሄ አላውቅም። አንድ ቀን አንድ ከፍተኛ ባለስልጣን አንድ የህወሓት ጉዞ ላይ ያልሄድኩኝ ጊዜ አለመሄዴ 40ኛ ጊዜ በወንድማማቾች መካከል በተፈጠረ ጠብ አልሄድም ብዬ እነ ደብረ ጽዮን ያዘጋጁት ጊዜ አልሄድም ብዬ የቀረው ጊዜ
40ኛ ዓመቱ ትልቅ አምባጓሮ አስነስቶ ነበር።
አዎ አልሄድም። ይሄ አዲስ አቋም ሰዎች ታገልተ የት ነው የምገለበጠው? እኔ ድሮም እንዲህ ነኝ፣ አሁንም እንዲህ ነኝ። እንዲህ ብልም እነ ዶክተር ደብረጽዮን እንደዚህ ብዬ ብልም በዚያ ወቅት ደግሞ ዶክተር ደብረጽዮን ለአባይ ግድብ ቢጠራኝ እሄዳለሁ። እነሱ አልጠሩኝም እንጂ፣ ምክንያቱም አገር ሌላ ነው። ይሄ ነገር ግን በቀላል ምሳሌ ነው የነገርኳቸው ለእነሱ። የአድዋ ልጅ ሁለት ልጆች አሏት። አንደኛው አቶ ፍስሐ ደስታ ናቸው፣ የደርግ ምክትል ሊቀመንበር። ሁለተኛው አቦይ ስብሐት ናቸው፣ የህወሓት መስራች። ሁለቱም የአድዋ ልጆች ናቸው። የአድዋ እናት አቦይ ስብሐት ፍስሐን ቢገለውም፣ ፍስሐ አቦይ ስብሐትንም ቢገለውም የአድዋ እናት ታለቅሳለች። ኢትዮጵያዊ መሆንም አያስፈልግም ይሄን ለማየት፣ ምክንያቱም የተጨራረሱት ወንድማማቾች ናቸው። ለእኔ ጀግና ማለት ለአገሩ ሌላ ሀገር ሀገሩን ድንበር ለማስከበር የተዋጋ ነው ጀግና። እርስ በርስ ያለው ግድ ከሆነ እየሞትክ እየገደልክ ትመጣለህ። እንደ ግድ ከሆነ እሱንም ጥናት ይጠይቃል። ከመጣ በኋላ ግን አታወራውም። ከመጣችሁ በኋላ አዲስ አበባ ከገባችሁ በኋላ በሰራችሁት ነው ጀግንነታችሁን ማሳየት ያለባችሁ። ሁሌ ከደደቢት መነሳት የለብንም ነው የእንትኑ ዓላማ። በቃ የግድ ሊሆን ይችላል ከደደቢት መነሳት። አዲስ አበባ ገባ። ከዚያ በኋላ እኔ የዛን ድርጅት ጀግንነት የማውቀው አዲስ አበባ ገብቼ ይሄን አደረግኩ ይሄን አደረግኩ እንጂ እዛ በየዓመቱ ግንቦት በመጣ ቁጥር እንደገና ደርግን ላይ ሲተኩስ ካካካካካካ የሚል ነገር ማየት ማን ነው የሚሞተው ነው። ደግሞ የሚገርም ነገር ታፍሶ የሄደ ሰራዊት ነው አብዛኛው። ፈልጎ የማይዋጋ ሰው፣ ፈልጎ ያልሄደ ሰው ነው አብዛኛው እያለቀ ያለው አይደለም እንዴ? እያፈሰ አይደል እንዴ መንግስት የሚወስደው? መንግስቱም እኮ ተናግሯል። እያመለጡን በግድ ከመኪና እየዘለለ እሱን ሰብስበ ሄደ እንዲህ አይነት ሰራዊት አሸንፈ እናቴ ወንድም ልጄ በመጣ የምትለውን ወንድሜን ገለህ መጥተህ የሚያስፎክር በየዓመቱ የሚያስፎክር ነገር የለም። ይሄን የማወራው ስለ ሌላ ዘር አይደለም። ቀላል ምሳሌ ፍስሐን አቦይ ስብሐት ገሎት ቢሆን ብለህ አስበው። ታዲያ ለምንድን ነው የምትፎክረው? የአድዋ እናት ቁጭ ብላ አቦይ ስብሐት ፍስሐን ገሎ ስለመጣ ደስ ይላታል እንዴ? ለማን ነው ይሄ ጭፈራ ነው?
እንደው ታገል እዚህ ጋር በተለይ ቢነሳ ደስ ከሚለኝ ነገር አንዱ በተለይ እንደ እናንተ አይነት ያሉ ባለሙያዎች፣ ገጣሚያን፣ የኪነ ጥበብ ባለሙያዎች እንደዚህ አይነት ቦታ ላይ ስትገኙ ወይም ደግሞ አንተ አልተገኘም በወቅቱ፣ ብዙ ሰዎች ተገኝተዋል። አንዳንዶቹ እንዲያውም ታሪካችሁን ካልጻፍንም ያሉ ሰዎች ነበሩና እንደዚህ አይነት ቦታ ላይ ትልልቅ ባለሙያዎች ሲገኙ አሁን ካልከው አመለካከት ወይም አስተሳሰብ ጋር በተለይ ወንድማማችነቱ ጋር የሚፈጥረው ነገር አይኖር መጥፎ ነገር አይፈጥርም ወይ? ምን ለማለት ፈልጌ ነው፣ በተለይ በተለያየ ጊዜያት እንደዚህ አይነት በዓላት ሲከበሩ አድማቂዎቹ የኪነ ጥበብ ባለሙያዎች ናቸው፣ ትልልቅ ባለሙያዎች ናቸው እና ይሄ በራሱ የማህበረሰቡ ውስጥ ይሄ በራሱ አንድነታችን ላይ የሚፈጥረው አሉታዊ ነገር የለም ወይ?
እሱን ነው አሁን እኔ እውነት ልንገርህ ለግንቦት 20 በዓል ግንቦት 20ን አወድሰህ ጻፍ ተብዬ ጽፌ አላውቅም። ከሀገሬን የማይመለከት ነገር ቀጥታ ሀገሩን አሁን ግንቦት 20 የሁሉም ሰው የደስታ ምክንያት አይደለም። በግንቦት 20 ብዙም አላምንባቸውም ነገሮች ያውቃል አሉ። ስለዚህ እነኝህን ደግሞ አልሰራም። ይህን የሚያከብሩ ያከብሩልኛል፣ የማያከብሩ ደግሞ ያም በመሆኑ እንዲህ አይነት አቋምም ስላለኝ በስርዓቱ ላይ ሲያሞግሱና ሲያሸረግዱ የነበሩት የሚያገኙትን ቤት፣ ንብረት፣ ጥቅም ሁሉም አግኝተዋል። እኔ አላገኘሁም። ደግሞ ባለማግኘቴም እኮራለሁ እኮራለሁ። የምኖረው በኪራይ ቤት ነው፣ የምሄደው በታክሲ ነው። ለምን? ለሀገር ስለሰራህ ነው። ምክንያቱም የነበረው ችግር ምንድን ነው? አባይን ለድርጅት ዝና እንደሚሰሩት ምልክት የሚያሳይ ነገር ላይ ይችላለሁ። ድርጅታዊ ሽሚያ የእኛ ብቻ የሚል ስሜት ሊኖር ይችላል። እኔ እሱን አይደለም የማየው። ለእኛም ብለው ይሁን ለማንም ብለው አባይ እየተሰራ ነው። አባይ ይሰራ። አለበዚያ አልማርጣ ድሃ ሀገር ነን እኮ።
ሜኖ የለንም፣ የምናማርጠው ነገር የለንም። ያለንን time ግብፅ busy ነች፣ የተለያዩ ሀገሮች busy ናቸው በተለያዩ ጦርነት። ይሄ time ላይ ትልቅ ነገር ብንሰራ ጥሩ ነው። ስለዚህ ያንን ወደፊትም እንደዚህ side እየያዝን በአብይን የሚጠላ ሰው ግድቡ እንዲደናቀፍ ባይፈልግ ካለፈው ብንማር አለ ብዙ ነገር ተደበስብሶ ነው የገባ ነው። እዚህ ጋር ያለፈው የነበረው ነገር አሁንም መቀጠል አለ። እኔ ያው ቤተ መንግስት እንኳ ጠርቶ አብይ ጠርቶን ሰራዊት እንዲህ ሲገባ አንዱ አይቶት አብይ የሚያወራው ስለ መደመር ነው። ይህ ከዚህ ሰውዬ ጋር ባልደመር ይሻለኛል ሲል ሰማሁት እና በጣም ገረመኝ። አይደለም ቆመን ነው ሁሉ ነገር መነጋገር ያለብን። የት ጋር ችግር ነበር፣ ማ ምን አድርጎ ነበር የሚለው እና አሁንም አቋሜ እንደዚህ ነው። መንግስት ጥሩ ሲሰራ ጥሩን ትሰራለህ። ብችል የመንግስትን መጥፎ ጎን ለራሱ ብነግረው ነው የምመርጠው።
መልካም።
አለዚያ ጥሩን ነው።
በውይይታችን ላይ ቀደም ብለህ ስትናገር እንደነበረው የሬዲዮ ፕሮግራም ነበራችሁ በብስራት 101 ሬዲዮ ላይ አንተ ደረጀ በላይነህ ደራሲ፣ እንዲሁም ቢኒያም ሆናችሁ አንድ ፕሮግራም ነበራችሁ። ለምን ቆመ? ስለሱ ብናወራ ወደ ጥሩ ፕሮግራም ነበረ። በነገራችን ላይ በደንብ ጥናት ተደርጎ የተለያዩ production ኖች የሚሰሩበት ብዙ ነገሮች የሚሰሩበት ፕሮግራም ነበርና ወደ ሬዲዮኑ የመመለስ ሀሳብ አለ?
በነገር ላይ እኔ መጽሐፍቶችን መጻፍ ነው የምፈልገው። Gap ለመሙላት ነው የሄድኩት። ስለ ሀገራችን ግድ ስለሚለን የሚፈጠሩ ነገሮችን አሁን አንዳንዶቹ እየተከናወኑ እያየሁ ነው። ለምሳሌ የደርግ ወታደሮችን በተመለከተ የሰራነው ፕሮግራም አለ። ላለፉት 20 ምን ዓመታት የደርግ ወታደሮች ጀግንነት ተሰርቶ አያውቅም። የሱማሌ ጀግና ቀላል ነው። ሶማሌ ያስከበሩ ጀግኖች ኩል የሆነው ለምን ይወድቃሉ? ለምን እውቅና ለምን ተከታታይነት አይኖርም? ይሄን ካላረገ የባድመን ጀግኖች ደግሞ በኢህአዴግ ጊዜ የዘመቱትን የሚቀጥለው መንግስት እኮ ላያከብረው ነው። ምንም እርቅ ተፈጠረም አልተፈጠረም ለሀገር ነው የሞቱት። ይሄ ታሪክ ባይፈጠር ረብሻው እንመርጣለን። ጦርነቱ ግን የሞቱት ለድንበር ነው። ስለዚህ በጃንሆይ ጊዜ የዘመቱትን ደርግ ignore አላደረግም። አድዋ የማይጨው ጀግኖች አክብረዋል። ኢህአዴግ ግን ከዚህ አንሶ ነው፣ ከደርግ አንሶ ነበር የተገኘው በወቅቱ። ስለዚህ እነኝህን ሰዎች ለምን እውቅና አይሰጣቸውም? የደርግ ጄኔራሎች አንዱ ቅድም ሌዋታን ላይ የጠቀስኩ አይነት የልምድ gap ሁሉ ይፈጥራል። አንድ ጄኔራል ጋር እያወራሁ ነበር፣ የደርግ ጄኔራል ጋር አንዱ እሳቸው ሲነግሩኝ በጣም በትንታኔ ሲነግሩ ኢህአዴግ ጠንካራ ሆኖ አይደለም ደርግን ያሸነፈው፣ ያሸነፈበትን ስሌት ራሳቸው ሲያስቀምጡ ይደንቀኛል። የጠንካራነትን እንትን ዘርዝረው አስቀመጡልኝ። ያ እውቀት አሁን ኢህአዴግ ቢያገኘው ጦሩ frustrate አድርጓል። ጄኔራሎቹ እየተረሸኑ ነው። ሞራሉ የወደቀ ሰራዊት ነው። ከቅሽምናው ብዛት ነው ግንቦት 20 የገባው ነው ያሉኝ። 83 81 ነበር መግባት የነበረበት፣ 80 ነበር መግባት የነበረበት።
ጄኔራሎቹ
አሁን እነሱ ሲወራው ደርግን ያህል ሰራዊት ተጥሎ ምናምን ግን አይደለም። ሞተሩ ከላይ ጄኔራሎቹ እያላገጡ ነው፣ ታክቷቸዋል። እየተነሳ ማንም የአስር አለቃና ምናምን የሆነ ካድሬ ነው ጄኔራልን የሚያሾረው። ስለዚህ እነኚህ ሰዎች የመስራት ፍላጎቱ የላቸው፣ አያምኑበትም የሚሆነውን ነገር አስበው። ይሄ በአንድ በኩል አመራሩ እንዲሆኑ፣ ከዚህ ደግሞ ታብሶ የመጣ ሰራዊት እየመጣ ይህንን አሸንፈ ነው እንግዲህ አሁን ይህን ሲተነትኑል ስታየው ብዙ ነገር ነው የሚገባ። እነኚህ ሰዎች ጋር ቢሰሩ እነኚህ ሰዎች ትልቅ ነገር ነው እንትን የሚለውና እነኚህ አይነት ፕሮግራሞችን በዚያ ጊዜ እንዳልከው እንሰራ ነበር። የመጨረሻ ፕሮግራማችን አስታውሳለሁ። ኮማንድ ፖስቱ እየገባ ፍተሻ በፈለገው ሰዓት ገብቶ በጣም አስፈሪ ጎቶ ነበር። በር ከፍቶ ገብቶ መፈተሽ ይችላል ምናምን የሚል እና ያኔ እኛ live ገብተን የሰራ ነው ምንድን ነው እንግዲህ ከኮማንዶ አባላት በሙሉ መላእክት አይደሉም፣ የእጅ አመልም ምንም ሊኖር ይችላል እና እቤት ገብቶ የአንገትህ ሀብል አላማረኝም እና ለምርመራ ፈልገዋለሁ ብሎ ይዞ ቢሄድ ማን ያለ ልንል ነው ይሄ ነገር ብለን ነው የሰራ ነው። ይሄ ነው የመጨረሻው ፕሮግራማችን። ከዛ ወዲያ ያለውን ያው እናንተም የምታውቁት ነው። ተደዋውለው ምናምን የሆነ ሆኖ ቆመ ፕሮግራሙ ማለት ነው። ይሄ ነው ግን የሚያሳዝነው ነገር ግን ይሄ ጠቃሚ ምክር መሆኑን somebody ግን ይረዳ ነበር ማለት ነው። ከዚያ በኋላ የወጣው ላይ ከሆነ ከቀበሌ ከምናምን ከምናምን ተወካይ ባለበት እንዲገቡ እኛ ያንን ፕሮግራም እያስተላለፍን ግን ከአርሲ ተደውሎልናል።
ኮማንድ ፖስት ነኝ ብሎ ገብቶ ዘርፎኛል የሚል ሁለት ሶስት ስልክ እየተቀበልን ነበር። በዛው እኛ በምንሰራበት ሰዓት ምን ያህል ጠቃሚ እንደነበርን እንግዲህ አስበው። ዘረፋ ተጀምሮ ነበር። እንዲህ አይሁን ብለን ነው። እኛ ግን ነገር ፈላጊ ብንሆን ኖሮ ያንን ረብሻውን ሁሉ ማቅረብ እንችል ነበር። እኛ ያደረግነው ምንድን ነው? ምክር ነው የሰጠነው። ያው ዋጋ አስከፍሏል።
እንግዲህ ቀጣይ አዲስ ዓመት ነው። አሁን ደግሞ ሀገራችን ያለችበት ነገር አለ። ስጋት ውስጥ ነው ያለችው ኢትዮጵያ። ሁሉም በየራሱ ጥግ ሆኖ ሲወራወር ነው የምንመለከተው። የተለያየ ጽንፍ ላይ ሆኖ ብዙዎች ኃላፊነትም እየተሰማቸው ያሉ አይመስልም እና እንደው አሁን ባለው ሁኔታ ለኢትዮጵያ የምትመኘው ወይም ደግሞ አሁን observe የምታደርገው ነገር ምንድን ነው? በተለይ ከዘረኝነት ጋር ተያይዞ እጅግ በጣም አደጋ ውስጥ ነው ያለ ነው ማለት ይቻላል። አሁን ደግሞ መስከረም ላይ የሚወጣውን መጽሐፍህ በተለይ ዘረኝነት ላይ መሰረት ያደረገ ነው ወይም ደግሞ ስለ ኢትዮጵያዊነትን የሚያቀነቅን መጽሐፍ መስከረም ላይ ለአንባቢያን ታበቃለህና እዚህ ላይ ያንተ አስተያየት ምንድን ነው?
እኔ ትልቁ የዘረኝነት ምናምን የሚባለው እኔ ትልቁ ውድቀት፣ ከትልቁ ውድቀት እንጀምር። ትልቁ ውድቀት የሃይማኖት ውድቀት ነው ብዬ ነው የማምነው። እስልምናን እንውሰድ። በእስልምና ሃይማኖት ለምንድን ነው ጥቁር አሜሪካውያኖች፣ አንድ ጥቁር አሜሪካዊ አግኝቼ የነገረኝን፣ ለምን ሙስሊም ነኝ ለምን ሰለምክ ስለው ከጥንት ነው የመጀመሪያልኝ ታሪክ። በዘረኝነት አሜሪካ ዘረኝነት በነበረ ጊዜ የጥቁሮች church ለብቻ የጥቁሮች ወንበር ለብቻ በተባለበት ወቅት መስጊድ ውስጥ ግን ይሄ የለም አለ። መስጊድ ውስጥ ዘረኝነት የለም። ሃይማኖቱ መስጊድ ውስጥ ዘረኝነት አለመኖሩ ነው ወደ እስልምና እንዲሄድ ያደረገው። ስለዚህ ሃይማኖት ዘረኝነትን ለመቃወም ወይም ዘረኝነትን አስከፊነት ለመግለጽ ከመስጊድ የተሻለ የለም ማለት ነው። ምክንያቱም ሰው ይፈራል ሃይማኖቱ። መጽሐፍ ቅዱስ ውስጥ ብትመጣ ስለ ክርስቶስ ፍቅር ለሰው ልጆች ሁሉ የከፈለውን ዋጋ ሰርቼዋለሁ። የገና ዕለትም እየገደሉ እዚህ ደቡብ አካባቢ አንዱ ነው ደውሎ ለዶክተር ወዳጄነህ ነግሯቸው፣ ዶክተር ወዳጄነህ ነው የሚነግረኝ። የሚቀጠቅጠው ጴንጤ ነው ሰውየውን። አምልጦ የተደበቀው ኦርቶዶክስ ቤት ነው በዘር ብጥብጥ። Can you believe this? ፕሮቴስታንት ነው መጽሐፍ ቅዱስን ይዘው የሚሄዱ እና ቤት እያፈረሱ ሁሉ ምንድን ነው የሚዘመረው መዝሙር? በቀደም ደግሞ እርር በል ጠላቴ እያሉ ነበር ያፈርሱ። ይሰቀጥጣል። ምንድን ነው እዚህ ጋር ስትመጣ ሌሎቹ ጋር አይደለም። ምን አይነት መጋቢ ነው እየመገባቸው ያለው? ምን አይነት መርዝ ነው እየተመገቡ ያሉት ነው። ሃይማኖቶቻችን ላይ ነው መሰራት ያለበት ብዬ ነው። አሁን ሃይማኖቶቻችን ምን ደረጃ ላይ ናቸው? ማንን ነው እየሰበኩ ያሉት የሚለውን ነው። ክርስቶስን ወደ ምድር የመጣበትን የተሰቀለበትን መስቀል በኦርቶዶክስም ይሁን እዚህ ላይ መስቀል ሁሉ ያንጠለጠለው በልቡም ያንጠለጠለው ለሰው ልጆች ሁሉ ነው የሞተው። ከነገድ ከቋንቋ ከሁሉ አይሁድ ነው ዘሩ አይደለ ክርስቶስ። እሱ ግን የሰው ልጅ ነኝ ብሎ ነው ራሱን የሚጠራው። እንደ አይሁዶች በአይሁድነቱ አልተመካም። የሰው ልጅ ብሎ ነው የሚጠራው። ክርስቶስን አውቀህ አይደለም ለኢትዮጵያዊ ከስደት ለመጡት ሶሪያውያን ትራራለህ። እዚህ ላሉት ክርስቶስ አልገባቸውም። እንደገና ክርስትና መነሳት አለባቸው። እንደገና ጌታን አገኛለሁ አግኝቻለሁ የሚለውም እንደገና መቀበል አለበት ብዬ ነው የማምነው። ሃይማኖቱ ጋር ነው ችግሩ ያለው ብዬ ነው የማምነው። ሃይማኖት ነው ሊለውጣቸው የሚችለው። እነዚህ ሰዎች 30 ዓመት ሞልቷቸዋል። አያቴ በጣም ቡና ይወዱ ነበር። በጣም ቡና ማለት ለኢትዮጵያውያን እናቶች ምን ማለት እንደው ታውቃለህ። ድብርታቸውን የሚያስወግዱበት ተጠራርተው ቁጭ ብሎ ሀሳባቸው ግን አንድ ቄስ መጡና ድንገት ቡና እንዳትጠጭ ብሎ ከለከሏቸው። አቆሙ አቆሙ አቆሙ። ይህንን ያህል fertile ና ታዛዥ ህዝብ ነው ያለው። እኔ ሃይማኖት አባቶች ላይ ነው በትጋትና እንትን መስራት አለባቸው ብዬ የሚያምነው። እኔ እናደዳለሁ። እውነቱን ልንገርህ፣ ቤት በፈረሰ ቁጥር የሃይማኖት አባቶች መጥተው ሲቆዝሙ ኧረ ተው እላለሁ። እናንተ ናችሁ ስራውን መስራት ያለ፣ እናንተ ይቅርታ መጠየቅ ነው ያለባችሁ በዚህ ሰዓት፣ መቆዘም አይደለም። ይሄኛ ውጤት ነው፣ እኛ በአግባቡ ስላልመገብነው ነው ሰውን ብለው ቆም ብለው አንድ እሱ ነው። ከህፃንነት የሰንበት ትምህርት ቤቶች ውስጥ ትልቅ ስራ መሰራት እንዳለበት በኦርቶዶክስም በካቶሊክም እኔ እሱን ነው የማስበው። ሃይማኖቱ እያጣሉ ነው ያለፈው መንግስት ጳጳሱ ናቸው ሲያወሩ የሰው ብፁዕ አባታችን እሱ መንግስትን ያጣላቸው እንደምንሰማው እየከፋፈሉ ምናምናምን፣ መንግስት ከሃይማኖት ውስጥ እጁን ጣልቃ እንዲያወጣ፣ በግለሰብ የሚቸረቸሩ ሃይማኖቶች ላይ ጥንቃቄ እንዲያደርግ፣ ህዝብ ላይ ነው የሚሰራው። ገብቶ ምንድን ነው እየተሰራ ያለው? እኔ ድንገት የሆነ ራዕይ ታየኝ ብዬ ህዝብ ሰበስብና ከዚያ የኔን ዘር በዚህ ራዕይ ዙሪያ ላሰባስብ ካልኩኝ በምንድን ነው የሚይዘው? አንተ እኮ በሃይማኖት የገባ ነገር አደጋም አለው ከባድ።
እንደው መሰረታዊ ከሆነው ከመጽሐፍ ቅዱስም ሀሳብ ጋር እኮ የሚጋጭ ይመስለኛል።
አዎ። ስለዚህ እኔ ሃይማኖታችን ሃይማኖት ላይ ነው መሰራት ያለበት ብዬ የማምነው። ክርስትና መፈተሽ አለበት። በተለይ ፕሮቴስታንት አካባቢ ማንም እንደ ግለሰብ፣ እኔ አሁን የድሮ የምናውቃቸው ፕሮቴስታንቶች ኢትዮጵያዊነት እንኳ ያስቸግሩ ነበር። ሰማያዊ ዜጋ ነን እኮ ነው የሚሉት። ለዚህ እኮ ነው የአብዮታዊ ትግልን እንቅስቃሴ ያኮላሻሉ እያለ ደርግ ይገላቸው የነበረው፣ አይደለም እንዴ? ሰማያዊ ዜጋ ነን ካሉ እሱ አንዲትና ሀገር ኢትዮጵያ ወይም ሞት ሲል እንዴት ይገባቸዋል እነኚህ ሰዎች? የስፋቱን መጠን ተመልከት። ዛሬ ያ ሰማያዊ ዜጎች ነን ከሚል ከፍታ ላይ የፕሮቴስታንት አስተምህሮ የሚከተሉ ሰዎች ደቡብ ውስጥ ወርደው እንትን ዘር ነኝ እንትን ዘር ነኝ እያለ፣ ይሄ ሃይማኖቱ ጋር ነው ችግሩ የነበር። መጀመሪያ ሰማያዊ ዜግነት ጋር ያደረሷቸው አገልጋዮች መጣራት አለባቸው። ይሄ ጎረምሳው እየተነሳ ለግል ራእዩ ታየኝ እያለ እሱ መጣራት አለበት። ሃይማኖት ላይ መንግስት እኔ ጣልቃ መግባት አለበት ባይ ነኝ። ትውልድን አደጋ ላይ እስከጣለ ድረስ ሃይማኖት limit ሊኖረው ይገባል። ሚዲያዎቻቸውን check ማድረግ አለባቸው። ሃይማኖት ስርዓት አለው። ትውልድ የሚያጠፋ እኮ ለምንድነው ዴቪድ ኮረሽን የሃይማኖት ነፃነት በሚከበርባት አገር ገና ግድያ ሳይጀመር ነው አይደል ዴቪድ ኮረሽን የገደለችው አሜሪካ? ሃይማኖት ሰዎችን ሰብስበው የሃይማኖት ነፃነት እኮ አለ፣ ግን አደገኛ ሲሆን በዲሞክራሲ ሀገሮችም ጣልቃ ይገባል። ይሄ እያጨድን ያለነው ዘር ከዛ የሚመነጭ ነው። ሰማያዊ ዜጋ ከሆንክ ኢትዮጵያዊነት ይጠባሃል። በተለይ ለክርስትና ኢትዮጵያዊነት ጠባብ ነው። እኔ ኢትዮጵያዊነት ስለ ክርስትናዬ ክርስቲያን ነኝ ካልኩኝ እንኳንስ አማራነቴ ኢትዮጵያዊነቴ ይጠበኛል፣ አፍሪካዊነቴም ይጠበኛል። ስለ ሰው ልጅ ሁሉ ነው ግድ ሊለኝ የሚገባው። የሞተው ለሁሉ ነው። ኢትዮጵያዊ የተለየ ዘር ሊሆን አይችልም ከዓለም ዘር ውስጥ። Even ኢትዮጵያ ትጠፋለች። እኔ እንትኑ ራሱ ኢትዮጵያ ለዘላለም ትኑር ሲል አንዳንድ ጊዜ ትኖራለች እንዴ እላለሁ። ምክንያቱም እኔ በነበብኩት መጽሐፍ ቅዱስ ሰማይና ምድር ያልፋል፣ ኢትዮጵያ ከማንም አትበልጥም፣ አብራ ታልፋለች። ኢትዮጵያውያን ነን ሰማያዊ ዜጋ ስንሆንን የምንተርፈው። ያውም ኢትዮጵያዊ ስለሆንኩ አይደለም። ሰማያዊ ዜጋ የሆነው ይተርፋል ነው የሚለው አይደል? በቅያማ በሙስሊሙም እንዲሁ ነው። ኢትዮጵያዊ ስለሆነ የሚተርፍ ሰው የለም። ኢትዮጵያ ሺህ ጊዜ በመጽሐፍ ቅዱስ ብትጻፍ ኢትዮጵያዊ ስለሆንኩ ተርፋለሁ እንዴ? ስለዚህ የሚያድነኝ የትኛው ነው? ሰማያዊ ዜግነቴ ነው ማለት ነው። ስለዚህ ሰማያዊነት ዜግነት ጋር ቆመ እንዴት ነው ስለ ዘር የምታወራው? ያልገባን ነገር አለ ማለት ነው እዚህ ጋር። ስለዚህ የሃይማኖት አባቶች ተገቢውን ሚና መጫወት
ሃይማኖትም ላይ አሁን እየተመለከትን ያለ ነው። ለምሳሌ የኢትዮጵያ ኦርቶዶክስን የቅርብ ጊዜውን case እንኳን ብናነሳ የኦሮሚያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚል ተመስርቷል።
ይኸውልህ
ከዛ ደግሞ በወንጌላውያን አማኞችም ከዚህ ቀደም እንደዚህ አይነት እንቅስቃሴ እንደነበር አውቃለሁ። በመካነ ኢየሱስ አካባቢ እንደዚህ አይነት ነገር ማለት እየወረድክ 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 እንደዚህ አይነት
እንዲህ አይነት የሚያስቡ ሰዎች ይኖራሉ። አሁን እኮ አይኑሩ አይደለም። ምክንያቱም ሐኪምም ሆነ ዶክተርም ሆነ ወይም ሌላ ባለሙያም ሆነ እርግጠኛ ነኝ በዘር ፖለቲካ ውስጥ check አድርግ አብዛኞቹን በሙያቸው ተጽዕኖ መፍጠር የሚችሉ፣ በእውቀታቸው ሁሉም ሀገር ተወዳድረው የሚችሉ ሰዎች አይገቡም። በትንሽዬ ኩሬ ውስጥ አሳ ነባሪ መሆን የሚፈልግ ሰው ነው። የጥቂቶች ህልም ነው፣ የብዙ ህልም አይደለም። አንደኛ ኢትዮጵያዊ አኗኗራችን ራሱ አይፈቅድም። ምክንያቱም እዚህ ቁጭ ብዬ አንድ ትግሬ ጓደኛ አለ፣ አንድ ኦሮሞ ጓደኛ አለ፣ አንድ አማራ ጓደኛ አለ። ለሆነ ጉዳይ ይፈልግሃል፣ ለሆነ ጉዳዩ ትፈልጋለህ። በክፉ በደግ አብራችሁ ናቸው። እቺ sample ነች ኢትዮጵያ። በቃ እያንዳንዱ ሰው ህይወት ውስጥ ኢትዮጵያ አለች። እቺ ነች እኮ ኢትዮጵያ፣ ሩቅ እኮ አይደለም። ስለዚህ ስለምንድን ነው የምናወራው ካልን የጥቂት ሰዎች ቲያትር ነው ብዬ ነው እኔ የማምነው። እነኚህ ሰዎች ጠጋ ብለህ ካያቸው ተጽዕኖ ፈጣሪዎች አይደሉም። ለምሳሌ በኢትዮጵያ ላይ ታላላቅ የሆኑ በእግር ኳስ ብትሄድ፣ በአትሌቲክስ ብትሄድ ኃይሌ፣ በዘፈን ብትሄድ ቴዲ አፍሮ ብለህ፣ በሳይንስ በምናምን ብትሄድ እነ አክሊሉ ለማ ቢኖሩ ወይ እነ ምናምን ቢኖሩ እነ አፈወርቅ ተክሌ፣ እነዚህ ሰዎች በምንም ተአምር ጠበው ፍቼ ወይ ምናምን ጋር ታገኛቸው። ደካሞች ናቸው። በእንደዚህ አይነት ፍረጃ ውስጥ ትርፍ ማግኘት የሚፈልጉት።
ለዚህ ትርፍ እንዳንሆን እነሱ ከሚያቀርቡት ገለጻ የተሻለው ኃይል ደግሞ የሃይማኖት ሀገር ነው። ከ90% ምናልባትም ከዚያም በላይ አማኝ በሆነ ሀገር ውስጥ ወደ ራስ ሃይማኖት ወደ ፈጣሪ ከተጠጋ እነኚህ ሰዎች የሉም የሉም። እኔ በእኔ እምነት። ስለዚህ የመጀመሪያውን ስራ መስራት ያለበት ምክንያቱም የሃይማኖት ተቋማት ናቸው ብዬ ነው። በደንብ ይንገሯቸው ምን እየሆነ እንደሆነ። ዘረኛ እገሌን በዘሩ የተመካ ሰው ጋር ጸበል ሊረጭ የሚገባው ቄስ በትክክል በመንፈሳዊ አቋሙ ላይ መቆሙን check ያርግ። ፓስተር ነኝ የሚለውም እንዲሁ check ያርግ። ልጆቹን ምንድን ነው እየመገባቸው ያለው? የዛ ውጤት ነው። ስለዚህ አሁን ከቤተ ክርስቲያን መጀመሩ አሁን ያልኩህን ነው የሚያጠናክረው። በፕሮቴስታንትም አለ የእኛ ብሔር ሰዎች የእኛ ብሔር እግዚአብሔር ከነገር ከቋንቋ ዋጀ አለ እንጂ ለብሔር ለብቻ ለይቶ ያዘጋጀው የለም። ሌላ ሃይማኖት ይፍጠሩ፣ በዛ ይቻላል። ክርስቲያን አይደለንም ሙስሊም አይደለንም ብለው የተለዩ ከሆነ እነሱ ሌላ treatment ነው፣ መብታቸው ነው። በቃ በፈለጉት ይደራጁ ትላለህ። እኔ አሁን የማስበው አይደራጁ በዘር በምናምን አይደለም። እኔ እሱን አይደለም የምቃወመው። ክርስቲያን ነንና ሙስሊም ነን የሚሉት ግን የቆሙበት ቦታ ይግባቸው። እነሱ ከገባቸው ሀገር ሰላም ነው።
መንግስትስ አካባቢ ያለው ነገር አሁን መንግስት ከዘለቄታዊ መፍትሄ ከመስጠት ይልቅ በየቦታው እሳት የማጥፋት ነገር ነው የምንመለከተው እና አሁን ኢትዮጵያ ካለችበት ተጨባጭ ሁኔታ አንጻር መንግስት እየወሰደ ያለው እርምጃ እንደ ሀገር የሚጎዱንን ነገሮች፣ እንደ ሀገር አደጋ ውስጥ የሚከቱን ነገሮች ላይ መንግስት እንደ ቆራጥ እርምጃ ወይም ቆፍጠን ያለ ነገር እየወሰደ ነው ብለህ ታምናለህ?
እኔ ስለ ሃይማኖት ያወራሁልህ ለሃይማኖት አባቶች ቅርብ ስለሆንኩኝ ነው። እኔም ወደ መንፈሳዊ ነገር የሚያደላ ነገር ስላለኝ መጽሐፍ ቅዱስም በጣም አነባለሁ፣ ቁርአንም አነባለሁ። ሁሉም ውስጥ ያሉትን መንፈሳዊ ምክንያቱም አጠገቤ ያለው ሰው ምን እንደሚመገብ ለማወቅ ነው የማነበው እና የእነሱን እነግርሃለሁ። መንግስት ጋር መንግስት ላይ ሆኖ ነው ያለው። መንግስት የሚሰራውን ላይ ሆኖ ስለሚያይ እሱ ምን እያደረገ እንደሆነ ለመናገር ትንሽ ቀረብ ማለት ይኖርብኛል። ያ ጋ የለው ግን አንድ ነገር አውቃለሁ።
የምናየውስ ነገር እሺ።
አንድ ነገር አውቃለሁ። አሁን ስልክን ስትከፍተው በስልክ ላይ የሰላም ሚኒስትር message ትልክላለች፣ የግብር ሚኒስትር message ትልክላለች፣ መከላከያ ሚኒስትርም ሊልክ ይችላል። ሁሉም ወደ ህዝቡ ለመጠቀሚያ ይጠቀሙታል። ይሄን የቴክኖሎጂ ጥሩ ነው። እስቲ ደግሞ ከህዝቡ ወደ እነሱ የሚሄድ መስመር ይዘርጉ፣ የተሻሉ ሀሳቦች እንዲመጡ። Understand እንዳደረግከው ሪፖርት አይስሙ። አሁን የኢህአዴግ አንዱ ትልቁ ችግር የነበረው መንጌም በመንግስቱ ኃይለማርያምም ጊዜ ነበር። መንግስቱን መጽሐፍ ሳነብ ለእኔ ሪፖርት የሚያደርጉልኝ ሌላ ነው፣ ወደ ታች ሲወርድ የሚታየው ሌላ ነው። ሀሳቤን ያስከው ወደዚህ ነው። ስለዚህ እኔ አሁን ትልቁ ነገር ወደ ታች ያለውን ምን ያህል ያውቀዋል ነው ከሚባለው በላይ እንደዚህ ከ prime minister ኡ ጽህፈት ቤት ወደ እኛ መልእክት የሚያመጣ line ኡ ከዚህ ደግሞ ወደ prime minister ኡ መልእክት የሚያመጣ ተደርጎ ቴክኖሎጂ ለምን አይሰራም? ሬዲዮኖችን እንጠቀምበት ነበር። ብዙ ነገር ትሰማለህ። ምክንያቱም የተሻለ ሀሳብ ያላቸው ሰዎች፣ ከኔ የተሻለ ለመንግስት ሊመክሩ የሚችሉ ሰዎች፣ ማንም የማያስጠጋቸው ሰዎች በዚያ ስምንት ምናምን ላይ ይላኩ። ከዚያ አጥልሎ ደግሞ ፍሬ ፍሬ ሀሳቡን የሚያቀርቡ staff ይቋቋም። ብዙ ስራ ይሰራል። እኔ በእኔ የሚታየኝ ጥሩ ነው። ለመናገር ተጠቅሞበታል መንግስት። ለመስማት ዝግጁ ነው ወይ? የተወሰኑ ጥቂት እሱ elite የሚላቸውን ሰዎች ሰብሰብ ሰብሰብ አድርጎ ሊያወራ ይችላል። የተለያየ interest ያላቸው ሰዎች እኔ በዛ ለውጥ ይመጣል አይደለም። ስለ ጉዳዩ ብዙ የሚያውቁ አሁን እኔ ገና ጎረምሳ ነኝ ለጉዳዩ። ከኔ የተሻለ ደግሞ አባቴ በሁለት በሶስት መንግስት ስለሚኖር ያውቃል። እንዲህ አይነት መስመር ብትከፍትለት በዛ በኩል message ይልካል።
እንደው specific ላድርገውና እዚሁ ሙያ አካባቢ ያሉ ሰዎችን ቅድምም አንተ እንደተናገርከው መጀመሪያችን ላይ የጠቅላይ ሚኒስትሩ ጠርተው አናግረው ነበረ። አንዳንዱ በግልጽም እናንተ እያላችሁ እንዴት እንደዚህ አይነት ነገር ይፈጠራል? እንዲያውም ሲናገሩ እንደሰማሁት ለምሳሌ እናንተ እያላችሁ እንዴት በሲዳማና በወላይታ ሕዝብ መካከል እንደዚህ አይነት እልቂት ይፈጸማል?
ምን አይነት ነገር?
ወዘተ ወዘተ። Assignment ኣችሁ እናንተ ስላልተወጣችሁ ነው። የህዝብ ለህዝብ አይነት ነገር ብትሰሩ ኪነ ጥበብ ሰዎችን ያናገሩ ጊዜ
ኪነ ጥበብ ሰዎች እሱን አልቀበለውም። እኔ እሱን አልቀበለውም። ኪነ ጥበብ ሰዎች በአግባቡ ስለሰሩ ነው የሚለውን አልቀበለውም። ለምን አልቀበለውም ያልክ እንደሆን ላለፉት 15 20 ዓመታት ቁጭ ብዬ መጻፊያ ታውቃለህ፣ life ኣችን novel አሁን ዘለግ ያለ መጽሐፍ እኔ ይህን ነገር በአጫጭር ግጥም የማያልቅ ሰፊ ሙሉ መልኩን ለማሳየት አሁን ዛሬ የጨረስኩትን መጽሐፍ 2005 ነው የጀመርኩት። በ97 ጀምሬ አሁን ያልጨረስኳቸው አሉ። ብዙ ደራሲዎቻችን ተገድለዋል። መስፍን ሀብተ ማርያም ይነግረኝ ነበር። ለመጻፍ ብዙ ነገር ያስባል። ቁጭ ሲል ገና ሁለት chapter ሳይሄድ የቤት ኪራይ ይደርስበታል፣ ኑሮ እንትን ያደርግበታል። በብዙ ነገር ደራሲዎቹ mess ውስጥ ነበሩ። ከዚያ የሚመጣውስ ገንዘብ አሳታሚዎቹ ምናምን ስንት ነው የሚከፈልህ? እንዴት እንዴት ሆኖ ነው ገንዘቡ የሚመጣው? ኪነ ጥበቡ ወድቋል ይባላል። ግን ማን የጣለው ካልክ መንግስት ዝግጁ አልነበረም። እዚህ ጋር ክቡር ዶክተር አብይ ነገሩን ያኔ ተረድተውታል ብዬ አላስብም። ግን መናገር አልፈለግኩም። ምክንያቱም ብዙ የምንናገረው እሳቸው ብዙ ስራ አለባቸው። የገባቸውን በወቅቱ የመናገር እድሉ ቢኖር ሌሎች ከኔ የተሻሉ ባለሙያዎችም ያስረዱ ይሆናል ብዬ አስባለሁ። የኢትዮጵያ ስነ ጽሁፍ በተለይ ድርሰቱ፣ በተለይ novelist ኦቹ እናንተ ስላልሰራችሁ ነው ተብሎ የሚወነጀሉ እንዳይደሉ ነው የማውቀው። በደርግ ጊዜ ብዙ ነገር የተመቻቸ ነበር። አንድ ግብፃዊ አንዴ ሊፍት ላይ አግኝቼው እንደዚህ እያወራን ስነ ጽሁፍ አካባቢ እንደምሰራ ምናምን ነግሮኝ፣ መንግስት እንዴት ነው የሚደጉማችሁ? በራስ ነው እንዴት ነው የምታሳትመው? ስል ነገርኩት። ወይ እንደዚህ አድርገን ናሳታ ከአንዱ ጋር እንደዚህ ሆኖ እንዲሁ እንደውም ፍርድ ቤት ሁሉ ምናምን ሁሉ ነገርኩት። በጣም ገረመው ግብፃዊው። እኛ ሀገር እኮ አለ ለምሳሌ ምን ይደረጋል አለ፣ አንድ ሰው ጥሩ የስነ ጽሁፍ ሰው መሆኑ ከታወቀ ማመልከቻ ያስገባል ለባህል ሚኒስቴር፣ ለግብፅ ባህል ሚኒስቴር መሆኑ ነው እንግዲህ። ከዚያ እንደዚህ ልብ ወለድ ልጽፍ ስለሆነ በዚህ በሀገር ጉዳይ ውስጥ እንደዚህ እንደዚህ ነገር የ6 ወር ደሞዜ የዓመት ደሞዜ እቤት ሆኜ እንዲከፈለኝ እና መጽሐፌን ልጨርስ፣ ከዚያ መጽሐፉ ሲወጣ ቀስ ያለ ከዚያ የተቆረጠ ሊከፈል ለደራሲያን ማህበር ጥናት ይደረጋል። ይችላሉ ሰውየው? ጥሩ፣ አዎ ተሰጥኦአለሁ ምናምን። ስለዚህ ደሞዝ ይቆረጥ፣ ቁጭ ብሎ ይጽፋል። ቁጭ ብሎ ይጽፋል። ሰውየው ተቀጣሪ ካልሆነስ አልኩት። ሰውየው ተቀጣሪ ካልሆነ ተሰጥኦ ከታወቀ መንግስት ያን ገንዘብ ይመድብለትና ልክ ጥቃቅን አነስተኛ እንደምታደራጀው እኮ ነው። You see፣ ለኪነ ጥበብ የሚሰጡትን ትኩረት ተመልከት። የእኛ ጋር ምንድን ነው የሆነው? እንደገቡ ደራሲያን ማህበር፣ ሰዓሊያን ማህበር ድጎማ ነው የቆመው። እንደገቡ ብዙ መጽሐፍትን ለህዝብ ሲያሰራጭ የነበረው ኩራዝ አሳታሚ ድርጅት እንዲዘጋ ነው የተደረገው። ከዚህ ነው የተጀመረው ስራ። ስለዚህ እነሱ በኪነ ጥበብ እየቀሰቀሱ ነው ከተማ የገቡት። የኪነ ጥበብን value አያውቁትም ብዬ አላስብም። ስለሚያውቁት ነው ደግሞ ሌላ ነገር እንዳይፈጠር ብለው ያጠፉት ነው የሚመስለኝ። ገብቷል። ስለዚህ ደራሲያኑ እናንተ እያላችሁ ነው ሊሰሩ የምትችሉት የሚባል ነገር የሚወነጀል ደራሲ በተለይ በ novelist ኦቹ ጋር የለም። እኔ በጣም ጥሬ ያለው ዛሬ 2011 የወጣው መጽሐፍ 2005 ነበር መውጣት የነበረው። ጓደኞቼ ብስቶች ቆጦች ኮር መቼ ነው የሚወጣው የሚሉኝ ከ2005 ጀምሮ ነው።
ምንድን ነው ርዕሱ?
Can you believe? እሱን በኋላ እንመጣለን። ግን ምን ልልህ ነው፣ እኛ ኪነ ጥበቡ ብዙ ለፋን። እኔ ማስታወቂያ ውስጥ መግባት አልፈልግም። መንግስት ኪነ ጥበቡ ባለቤት ቢኖረው ለምንድነው ዕቃ ማሻሽጠው? ግን በዚያ የጎመዘዘኝ የጠጣሁት
እንደ መንግስት እኮ ይሰራል ከብዙ የኪነ ጥበብ ባለሙያዎች ጋር። አንተ አሁን
ኪነ ጥበብ እያወራ ያለው ስለ ድርሰት ነው፣ ስለ novelist ኦቹ ነው።
አይ እንደው አጠቃላይ ሁላችሁም አንድ ላይ ስለተሰበሰባችሁ ብዬ ነው።
No፣ አሁን እኔ እናንተ ብሎ ሲል እኔም ካለው እኔን ብቻ ሳይሆን የማየው መስፍን ሀብተማርያም ነው ያለው፣ ሲሳይ ንጉሱ ነው ያለው፣ የሺጥላ ኮከበ ነው ያለው። ሲሳይ ንጉሱን ያህል ደራሲ ለምን ወደ ሌላ ስራ ገባ? ኃይለ ማርያም ኃይለ መለኮትን ያክል ደራሲ ይኸው በቆማቸው አሉ አይደለም እንዴ? ማን ነው ጠርቶ ኪነ ጥበቡ እንዲያድግ ምን ይደረግ ያላቸው? አንደኛ የተጠራነው ሰዎች አንገናኝም። ዘፋኝ ሌላ ነው፣ ምን እንትን ሌላ ነው። ለብቻ ለማን እንደተናገሩ prime minister ኡ በጊዜው አላውቅም። ግን እኔ የምናገረው የስነ ጽሁፍ ሰዎቹን፣ novelist ኦቹን፣ የሺጥላ ኮከብን ወክዬ ልናገር እችላለሁ። ሲሳይ ንጉሱን ወክዬ ልናገር እችላለሁ። ኃይለ መለኮት መዋልን ወክዬ ልናገር እችላለሁ። እና አንዳርጌ መስፍንን ወክዬ ልናገር እችላለሁ። ብዙ ትልልቅ በህይወት ያሉትን፣ ሌሎቹማ ሞተዋል። ሳንጠቀምባቸው ሞተዋል። የሞቱት ሞቱ፣ ያሉት ማን ነው? በአሁኑ ዘመን በቤት ክራይ ውድነት፣ በኑሮ ውድነት ማን ነው አንድ novel እንዲህ ቁጭ ብሎ ተመስጦ ሊሰራ የሚችለው? ምን ተመቻችቷል አለ የምታየው ነገር። ስለዚህ ምን መሸቃቀል አለበት። ለጋዜጣ ቁርጥራጭ ጽሁፍ ምናምን እንዴት ብዙዎቹ እኮ መጽሐፍ የሚያደርጉት ለጋዜጣ የጻፉትን ቁርጥራጭና ፌስቡክ ላይ የለቀቁትን ነው ገጣጥመው የሚሰሩት አይደለም እንዴ? አንድ መጽሐፍ ተረጋግቶ መጨረስ ውጭ ያሉ በሌላ ደሞዝ የሚተዳደሩ ወይ በሚስቱ ደሞዝ የሚተዳደር ሰው ካለ ነው ውጭ። አዎ የምሰማው እንደዛ ነው። አንዳንድ በጣም ምርታማ የሆኑት ላይ አለበዛ ሌላ የቢዝነስ ምንጭ ያለው መሆን አለበት ወይ ከሀብታም መወለድ አለበት። ስለዚህ እኔ ይህን ጉዳይ እንዲህ ነው የማየው።
እንደ አንድ ገጣሚ የደራሲ እንደው ቀደም ብዬ እንደተናገርኩት አሁን ያለች ሀገራችን ያለችበትን ሁኔታ እንዴት ታየዋለህ? ምኞትህስ ምንድን ነው? ኢትዮጵያ እንዴት እንድትሆን ነው የምትመኘው?
እኔ ሲጀመር አብዛኛው ሰው ሰላም ወዳድ ነው። እገሌን አቃጥል እገሌን አቃጥል የሚለው ሰው እኔ አያሳስበኝም።
ሰላም ወዳዱ ካልሰማው ያልፋል ያ ዘመን። ይህንን የዛሬ 5 ዓመት ነው ፍቅር አይዘረፍም በሚል ርዕስ ለቅቅ ያለው አንድ ግጥም በወቅቱ እና እኛ ካልከፈትንለት አይገባም። እኔ አሳሳቢ ነገር አይታየኝም። እውነት ለመናገር 2012 ለእኔ በጣም ብርሃን ሆኖ ነው የሚታየኝ እዚህ ላይ ከሰራን። አሁን ትልቁ ነጥብ መንግስት አሁንም ትኩረት አሁን ባለፈው እንትን ላይ ምንድን ነው የሚባለው ይሄ የትምህርት ሚኒስቴር ምንድን ነው የሚሉት አሁን ያዘጋጁት ፍኖተ ካርታ ምናምን የሚባለው እዛ ላይ እንደ አጋጣሚ የሆነ ጉዳይ ተጠርቼ ምክትል ሚኒስትሯም ላለችበት ላስረዳ ሞክሬያለሁ የሚሰማኝን። ከህፃንነት ጀምሮ ሁሉም የየራሱን ይወጣ። ቅድም እንዳልኩ ትምህርት ማን ነው ሃይማኖት ተቋማት ግንባር ቀደሙን ሚና ይጫወታሉ ብዬ አምናለሁ። ከስር ጀምሮ ሌላው ትምህርት ቤት ነው። በተለይ አዲሱ ትውልድ ላይ እንዳይጋባ፣ ምክንያቱም በየዘመኑ በኢህአፓ ጊዜ የሆነ ትዝታ ነበር። በአሁን ደግሞ በዚህ ዘመን ደግሞ አሁን ወጣቶች የሆነ ትዝታ ሊኖራቸው፣ ሁሉም ትዝታዎች ያልፋሉ። ፍሬ ሀሳቡ ብቻ ከዛ ትዝታ ጥሩ ነገሩ ብቻ ነው የሚቀረው። አሁን የሚቀጥለውን generation ለመስራት ጊዜው አሁን ነው። ችግኝ እንደምንተክለው ፍኖተ ካርታውም ላይ ችግኝ ላይ ትኩረት መስጠት አለበት። ህፃናቱ ላይ የትምህርት መጽሐፎች አሁን እኔ አሁን ያለንበትን ጊዜ የማነጻጽረው ጣሊያን 5 ዓመት ቆይቶ የወጣበት ጊዜና ዶክተር አብይ የመጣበትን ጊዜ እኔ እንደ አንድ ተመሳሳይ ነገር አየዋለሁ። ሁለቱም ላይ ኢትዮጵያዊነት በጣም ፈራርሶ ነው የጠበቃቸው። ሁለቱም ላይ ጎጠኝነት፣ አካባቢያዊነት ምናምን በዝቷል። በከተማ ሰው ላይ ደግሞ even ግለኝነት፣ ከተማው የዘር እንኳ ባያስብ ስለ ግሉ ያበላል ያጠጣል ላይ ብቻ ነው። ሀገራዊ ስሜት የሚለው ጋር ሞተናል። እኔ ትልቁ ኢህአዴግ መጠየቅ አለበት ምለው ጀነራል ክንፌ እናደረገ ምናምን እሱ ብዙም ስሜት አይሰጠኝም። አሰፋ ይሄን ያህል ሰው ገረፈ። እኔ እውነት ልንገርህ አገሪቱ ከደረሰባት ሌላ mess ጋር የሚወዳደር አይደለም። ስነ ልቦናችን ነው የተጎዳው። ትውልዱ ሀገራዊ ስሜቱን አጥቷል። ማመጣጠን አልተቻለም። ይሄ እዚህ ላይ ነው መሰራት ያለበት። እዚህ ላይ ለመስራት ደግሞ እኔ እንደ ትልቅ ነገር ብዬ የማስበው ግርማዊ ጃንሆይ ምንድን ነበር ያደርጉ የነበሩት የሚለውን ነው። ሁለቱም ተመሳሳይ ወቅት ነው። ያ በጠላት ወረራ እኛ ጋር ማን እንደወረረን ሳናቅ ይሄ ነገር ገብቶ ፈራርሰናል። በዛን ጊዜም ኢትዮጵያዊነትን የሚያኮስስ ስነ ልቦናዊ ቀውስ ጣሊያን ከገባ ወዲህ even ሴተኛ አዳሪ ምናምን የተስፋፋው ያኔ ነው። ታውቃለህ። አናውቅም እንደዚህ ይሄ የአባላዘር በሽታዎች እነ ቂጥኝ ምናምን እንዴት መጡ ብትባል ጣሊያን ነው ይዟቸው የመጣው ነው የሚሉ። ዳንሱ፣ መጠጡ ምናምን ምናምን ከመጣ በኋላ፣ ግለኝነት ሊሬ የሚባለው ነገር ከመጣ በኋላ okay ጃንሆይ ምንድን ነው ከሰሯቸው ትልልቅ ስራዎች አንዱ ትምህርት ሚኒስቴር ላይ ነው። እራሳቸው ነበሩ የትምህርት ሚኒስቴር፣ ታስታውሳለህ አይደል? ምን ያህል ለትምህርት የሰጡትን ትኩረት ነው። መሪዎች ብዙ ጊዜ ጦር ኃይሉን ነው በቅድሚያ የሚይዙት። አሁን ግን እኔ ከጦር ኃይሉ የበለጠ ትምህርት ሚኒስቴር ላይ ትኩረት ቢደረግ ብዬ አስባለሁ። ልክ ግርማዊ ጃንሆይ እንዳረጉት እና ግርማዊ ጃንሆይ ትልልቅ የስነ ጽሁፍ ሰዎችን እየሰበሰቡ ለህፃናት የሚሆኑ መጽሐፍትን ሀገራዊ ፍቅርን እንዲያሳድሩ፣ እነ ተረትና ምሳሌ ውስጥ ያለውን የሀገር ፍቅር ስሜት እነ ከበደ ሚካኤልን በቅርብ ነው የማውቃቸው። በሳቸው የቅርብ ክትትል ነው እነኛ ነገሮች የተሰሩ። እና የድሮ አባቶችን የአባቶች አባቴ ሲነግረኝ የከበደ ሚካኤልን ግጥሞች እየሰማን ነው በቃላችን ያለ፣ በዛ ግጥም ውስጥ ሀገራዊ ነገር እየጨመሩባቸው ሰንደቅ ዓላማ ራሱ የተረትና ምሳሌ ግደ ይኸው ላይ አረንጓዴ፣ ቢጫ፣ ቀይ ደስ የሚሉ ተረቶች ገና ስታየው ግን ሀገርህን አይተህ ነው። ስነ ልቦና እኮ ጫና አለው። የምትወደው ነገር ጋር ህፃንነት ባንዲራ ከተቀመጠልህ ባንዲራዋንም ቀላቅለህ ነው የምትወደው። እንዴት ያሉ የተረት ተረት እንትኖች አሉ። ግን እነ ፋኖስና ብርጭቆ እላዩ ላይ አረንጓዴ ነው፣ ሰንደቅ ዓላማ አለ። ይሄ ስራዬ ብሎ ነው፣ የእነኝህን ሰዎች ዋጋ ስለሚያውቅ ነው ስራዬ ተብሎ ተቋቁሞ የተሰራ። ያ ለውጥ እንዲመጣ፣ አዲሱ ትውልድ ላይ ሀገር ፍቅር እንዲመጣ በጣም ብዙ ስራ ተሰርቷል። ብዙ መጽሐፍቶች ወጥተዋል። በየትምህርት ቤቱ የንባብ ክበብ የሚደረገውን ነገር ሲነግር አሁኑ መንግስት ቆም ብሎ እሱን ማየት አለበት። የትምህርት መጽሐፎቻችን ላይ ደርግም እንደምሳሌ ለምሳሌ የአብዲሳ አጋን ጀግንነት ስድስተኛ ክፍል ሆኜ አማርኛ መጽሐፍ ላይ ነው አብዲሳ አጋ የሰራው ጀብዱ እንዴት እንዴት ብሎ እንዳመለጠ እንዴት እየነሸጠን ነው አማርኛ መምህር የቆሞ ሲያነብ ኢትዮጵያዊነትን እንዴት እንደሚጨምሩበት አየህ። የአሁኑ የሚዘጋጁት መጽሐፍቶች ለዚህ ዝግጁ ናቸው ወይ? ፍኖተ ካርታው ምክንያቱም እዛ ስብሰባ ላይ እኔ የነበርኩበት ስብሰባ ላይ አንድም ስለ ሀገር ፍቅር ስለ ምናምን እኔ ተናገርኩ። ከኔ ቀጥሎ ስለ ሀገር ፍቅር የተናገሩት አሁን በጎ ሰው ላይ የተሸለሙት የጋምቤላው ሰውዬ እሳቸው ናቸው። Ethnics politics ላይ ትምህርት ሚኒስቴር ሀገራዊ ነገር የሚያስይዝ ነገር እስካልሰራ ድረስ አደጋ ነው። ትምህርት ሚኒስቴር ትልቅ ሚና ከመንፈሳዊ አባቶች ቀጥሎ፣ ምክንያቱም ልጆች የሚውሉት ትምህርት ቤት ነው። መምህራን እሱ ውስጥ ትልቅ ስራ መሰራት አለበት። አሁን አንዳንዴ ግራ ይገባኛል። ዘመነ መሳፍንትም ይመስለኛል። ይሄኛው አንዱ የሆነ የሲዳማ ንጉስ፣ የጎንደር ንጉስ፣ የትግሬ ንጉስ ምናምን የሚባሉ የድሮ የታሪክ መጽሐፍ ማነብ ይመስለኛል። ወደኋላ አፄ ቴዎድሮስን የሚፈልግ ጊዜ ይመስላል። እንዴት ይምጣ ሌላ መንገድ ነው እና እሱን ትምህርት ሚኒስቴር እንዴት challenge አድርጎ እዛ ጋር ስራ መስራት አለበት። ትልቅ negotiation፣ ትልቅ መረዳዳት የሚጠይቅ ነገር ነው። ግን እሱ ላይ አንዱ ትምህርት ሚኒስቴር ብዙ ስራ መስራት አለበት ይላል። ተሰራም አልተሰራም ግን እኔ በእግዚአብሔር በጣም የማምን ሰው ነኝ። ኢትዮጵያ ሁል እኔ እንኳን ነፍስ ካወቅኩበት ጊዜ ጀምሮ ጠፋች ስትባል በሆነ ታምር ትወጣለች። ወደኋላም ሄደህ ስትሄድ ጣሊያን ያዛ ሲባል አለቀላት ነው ልትል የምትችለው ምንም በስሌቱ፣ በሆነ ታምር ግን ያወጣታል። እና እርግጠኛ ሆኜ እኔ ለአድማጮች የምነግረው በምታምኑት አምላክ እምላለሁ ኢትዮጵያ ሰላም እንደምትሆን 100% እርግጠኛ ነኝ። ድፍረት ሊመስል ይችላል፣ ውስጤ ግን ምክንያቱም ሁል ጊዜ ይህቺን ሀገር እንዲህ ብድግ እያደረገ የሚያነሳት አለ። በየዘመኑ ሲያነሳት ጥሩ ትዝታ ጋር ሆነን ለማለፍ ብንሞክር ጥሩ ነው። ይሄ መብሰልሽ ላይቀር ማገዶ አትፍጂ እንደተባለው የተወሰነ ጊዜ ግርግር ለቅዠት ሰዎች ይፈጥራሉ። ባይሆን ይመረጣል። ያሰቡት ግን አይሳካም። ኢትዮጵያ ብሩህ ዘመን ነው ብዬ 2012 ራሱ በሚቀጥለው ዓመት ብንገናኝ አንተ ጥሩ እኔ ምርጫ እግዚአብሔር ነው ማወራልህ ነገር ስለ ምርጫ ይኑር አይኑር ኢትዮጵያን በነገር ላይ እኔ የኢትዮጵያን ሕልውና ምርጫ ይወስናል ብዬ በግሌ አላምንም።
ምርጫ እኮ አለ።
ሌሎችን እየተቃወምኩ አይደለም። እኛ በውስጣችን የምንመርጠው ሰላም ነው። እኔ ዋናው ምርጫ እሱ ነው። እዛ ጋ ያለው ምርጫ አይደለም። ሰላም ነው የመረጥከው፣ ሁከት ነው የመረጥከው። ትልቁ ምርጫ አፍንጫችን ስር እያለ ለእኔ ትልቁ ምርጫ እሱ ነው። 2012 የሚያስኬደኝ ነገር የለም። አሁን የምንመርጠው ምርጫ አለው እያንዳንዳችን። ሰላምህን ምረጥ፣ ፍቅርን ምረጥ፣ ይቅርታን ምረጥ። ይህን መምረጥ ያልቻለን እንትን ወስጄ እዛ ጋር ላለው እና ተቃዋሚዎችም ደጋፊዎችም ስለ ምርጫ ከማውራታቸው በፊት ህዝቡ ሰላምን እንዲመርጥ ትልቁ ምርጫ እዚህ ጋር ይህን ምርጫ ካሸነፍን ያኛው ችግር የለውም። እዚህ ጋር ከተሸነፍን ግን ያኛው ቢመጣም ባይመጣም ችግር ውስጥ ነን ብዬ ነው የማስበው።
ቅድም ስለ አዲሱ መጽሐፍ ስታወራኝ ርዕሱንም ስታወራ ብዬ ነበርና በኋላ እስቲ እናወራዋለን ብለህ ነበርና
ሲወጣ ቢሆን አይሻልም? እሱ
ምንድን ነው ርዕሱ?
ብስጦሽ ቋጭ ቋጣሽ ቆር ይላል እና ጓደኛዬ ርዕሱ ይከብዳል አለኝ።
ምን ማለት አይከብድም?
እንግዲህ ከምንኖረው ኑሮ አይከብድም። እኛ አንዳንድ ጊዜ ከባዱን ኑሮ እየኖር ነው ርዕሱን ለምንድን ነው የምንጠላው? የምንኖረው ኑሮ ብስጦሽ ቋጭ ቋጣሽ ቆርን ይመስላል።
ምን ማለት ነው?
ርዕሱ ከከበደ ኑሮ ከርዕሱ በላይ ነው የሚከብደው። ስለዚህ እዛው መጽሐፉን ያንብቡና አይ ሲጨርሱ እርግጠኛ ነኝ ርዕሱ ይቀላቸዋል። ኑሯችን ነው የሚከብዳቸው ማስተካከል ያለብንና እዛ ላይ ነው የሚያተኩረው።
ታገል እንግዲህ አብረህን ስለቆየህ በተመልካቾቻችን ስም ከልብ አመሰግናለሁ። ግን አዲስ ዓመት ስለሆነ ይህንን ፕሮግራምም በመላው ዓለም ሆነው እዚህም ሀገር ሆነው በዚህ በአንድ አፍታ.com ወይም አንድ አፍታ ቲዩብ የሚከታተሉ ተመልካቾች ለኢትዮጵያውያን፣ ለትውልደ ኢትዮጵያውያን የምታስተላልፈው መልእክት ካለ፣ የእንኳን አደረሳችሁ መልእክት ካለ እሱን አስተላልፈህ።
እኔ በመጀመሪያ ያው ጥበበኛ እንሁን እላለሁ። ጥበብ ምን ማለት ነው ካልክ ጥበበኛ እንሁን ከዚህ interview ይጀምራል። ከዚህ በኋላ እንደ ተናካሽ ውሻ ዋይ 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 የሚል ሰው ሊኖር ይችላል። እኔ ስናገር እንዳመንኩበት ነው የምናገረው። የሌላንም አከብራለሁ፣ የራሴንም እንትን እላለሁ። ጥበበኛ ግን እንሆን የሚጠቅመው በተለይ ጉርምስናችንን ነገ በምናፍርበት ሁናቴ ባናሳልፈው እላለሁ። ምን ለማለት ነው? ጠቢብ ማን ነው ምንድን ነው የሚል ነገር ሊነሳ ይችላል። ለእኔ ጥበብ ምንድን ነው የሚለውን ከነገርኩ ምን እያልኩ እንደሆነ፣ ጠቢብ ባህሪው ምን መሰለ? ከትንንሽ ነገሮች ውስጥ ትልልቅ ነገር ያወጣል። ትንንሽ ነገሮች ውስጥ ትልልቅ ነገር ያወጣል። ትልልቅ ትምህርት ትንሽ እኮ ነው። ምን አለ ጠቢቡ ሰለሞን? ከገብረ ጉንዳን ተማር አለ። ጉንዳኗ ትንሽ ነች። ትልቁ ጠቢብ ከጉንዳን ይማራል። ከጉንዳን ውስጥ ይቺ የምትቀፋፊ ፍጥረት አላለም። ከሷ ውስጥ ስለመቆንጠጧ ይህ ጉንዳን ገባ ቤቴ ብሎ ከሚለው ይለያል ሰለሞን። ከገብረ ጉንዳን ተማሩ። ከጉንዳኗ ትልቅ ነገር ተማረ። ሌላው ጥበበኛ ወደ ሀገራችን ስንመጣ ያሬድ ከትል ተማረ።
ትል አስጸያፊ ነገር ነው ብሎ ብዙ ሊያወራ ይችላል ትንሽ ሰው። ትልቅ ሰው ስለሆነ ግን ከትሏ ውስጥ ህይወቱ 11 ጊዜ ወጥታ ወረደች። በዛች በትሏ እንትን ትምህርት ተማረ ማለት ነው። ከትንሽ ነገር ይማራል። ትንሽ ሰውስ ባህሪው ምንድን ነው ካልከኝ ከትልልቅ ነገሮች ውስጥ ትንንሽ ነገር ያወጣል። ኃይሌ ገብረስላሴን ያቆምና ኃይሌ እንዲህ አለ ብሎ ከኃይሌ ትልቅ ነገር ከመማር ከኃይሌ ውስጥ ትንሽ ነገር ፈልጎ ሊያወጣ፣ ከቴዲ አፍሮ ውስጥ ትንሽ ነገር ፈልጎ ሊያወጣ፣ ከዶክተር አብይ ሁሉ ገምጋሚ ነው። ይሄ ነገር 2012 ላይ ይስተካከል ይስተካከል ብዬ አስባለሁ። እና ከትልልቅ ሰዎች ውስጥ ትንንሽ ነገር መለቃቀም የትንሽ ሰው ባህሪ መሆኑን አውቀን ከትንንሽ ነገሮች ውስጥ ትልቅ ነገር ማውጣት ደግሞ የነ ጠቢቡ ሰለሞን የነ ያሬድ ባህሪ ስለሆነ ጥበበኛ እንሆን። እንዲሁ ዝም ብለን እንትን ስላገኘን የትልቅነት አይምሰለን፣ ለመማር እንዘጋጅ። አዲሱ ዓመትን ይህን ካደረጉ በተለይ ለወጣቱ ይህን ነው የምመክረው።
ከልብ አመሰግናለሁ።
እኔም አመሰግናለሁ። መልካም በዓል ይሁንላችሁ።
እሺ።